በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ እንደምን አላችሁ? ሰላም እግዚአብሔር ይብዛላችሁ። ውለታዬ ባለውለታዬ፣ ከአመድ ያነሳኸኝ ከትቢያ ተጥዬ ተመስገን ጌታ። ባለውለታዬ፣ ባለውለታዬ፣ ከአመድ ያነሳኸኝ ከትቢያ ተጥዬ ተመስገን ጌታዬ። ባለውለታዬ፣ ባለውለታዬ፣ ተመስገን ጌታዬ። በሩ ቢዘጋብኝ ሰው ጨክኖ ዝቅ አድርጎ ቢያየኝ ከአይሁድ ጋር ሆኖ እንድቀርብ ወደ እሱ አዘዘኝ ጌታ። እግሩን አጥበዋለሁ ወድቄ በእምባዬ፣ እግሩን አጥበዋለሁ ወድቄ። ባለውለታዬ፣ ባለውለታዬ፣ ከአመድ ያነሳኸኝ ከትቢያ ተጥዬ ተመስገን ጌታዬ። ቀራጭ አለቃ ቢሆንም ስራዬ እንድወርድ ከዛፉ አዘዘኝ ጌታ። ማዕረጌን መሸከም እስኪያቅተኝ ድረስ ቤቴ ተባረከ በኢየሱስ ክርስቶስ። ቤቴ ተባረከ በኢየሱስ። ባለውለታዬ፣ ባለውለታዬ፣ ከአመድ ያነሳኸኝ ከትቢያ ተጥዬ ተመስገን ጌታ። ፈራጆች ከበውኝ ነውሬን ዘርዝረው ጌታ ፊት አቆሙኝ። ፈረደችባቸው ኃጢአት በእነሱ፣ በሰላም ሂጅ ብሎ ምሮኛል ንጉሡ። በሰላም ሂጅ ብሎ ንጉሥ። ባለውለታዬ፣ ባለውለታ፣ ከአመድ ያነሳኸኝ ከትቢያ ተጥዬ ተመስገን ጌታዬ። ውለታዬ፣ ባለውለታዬ፣ ከአመድ ያነሳኸኝ ከትቢያ ተጥዬ ተመስገን ጌታዬ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ የሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን፣ የዕድሜ ድሃ ላደረገን፣ ይህን የዛሬ ቀን ለይቶ የሰጠን የቅዱሳን የአባቶቻችን የነቢያት አምላክ፣ የሐዋርያት አምላክ፣ የጻድቃን የሰማዕታት አምላክ፣ የእኛ አባት የእኛ ፈጣሪ ልዑል እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ወንድሞቼ፣ ይህን የእግዚአብሔር ቃል አሁን የምትሰሙ፣ በኋላም ደግሞ ይሄ ቃል record ሆኖ ተመዝግቦ እግዚአብሔር ፈቅዶ የምታደምጡ ሁሉ ሰላም እግዚአብሔር ይብዛላችሁ። እንዴት ናችሁ? እንደምን ከረማችሁ?
እንግዲህ እግዚአብሔር እንደ ሁሌ ዛሬም ያስተምረናል ወንድሞቼ። እኔና እናንተ ተማሪዎች ነን፣ እግዚአብሔር ግን ያስተምረናል። ሁሌ እንደምል ታዲያ ስንማር ማወቅ ያለብን ነገር እግዚአብሔር በሕይወታችን የሚገባው፣ እግዚአብሔር በቤታችን የሚገባው ልንማር የምንችለው ልባችንን የከፈትንለት ያህል ነው። ልቡን በሰፊው የከፈተ ሰው እግዚአብሔር በሰፊው በቤቱ በሕይወቱ ይገባል። ልቡን አጥብቦ ልቡን ዘግቶ በተለያየ ምክንያት ለሆነ ሰው ደግሞ ወንድሞቼ እህቶቼ የዛኑ ያህል በጠባብ እግዚአብሔር ይገባል። ግን እንድናስተውል የምፈልገው እግዚአብሔር ሾልኮ አይገባም። አዎ፣ እኛ የከፈትንለት ያህል ነው የሚገባው። በከፈትንለት በር ነው እግዚአብሔር የሚገባው። ለምን ራሱ አላ ከበር ቆሜ አንኳኳለሁ፣ ከበር ቆሜ አንኳኳለሁ፣ በሩን የሚከፍትልኝ ካለ ወደ ቤቱ ገባለሁ፣ እራት ከእርሱ ጋር እበላለሁ፣ እባርከውማለሁ አለ። ወንድሞቼ እግዚአብሔር ሲያንኳኳ ከበር ቆሞ የልባችንን በር እንክፈትለት። አዎ፣ ዛሬም እግዚአብሔር ይጣራል። ዛሬም እግዚአብሔር ያንኳኳል። ሰዎች ግን አያስተውሉም። አዎ፣ እግዚአብሔር ይናገራል። እግዚአብሔር በአንድም በሌላ ይናገራል። ሰው ግን አያስተውልም። እውነት ነው። እግዚአብሔር ይናገራል። ላስተዋለው ሰው እግዚአብሔር ይገርማችኋል፣ በብዙ መልኩ ያስተምራል። እግዚአብሔር በብዙ መልኩ ይናገራል። ስለዚህ እኔና እናንተ እድለኞች ነን። እንዳልኳችሁ የሚያስተምረን እግዚአብሔር ነው። ይህን እድል የሰጠን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ዛሬ እግዚአብሔር ቢፈቅድ እግዚአብሔር የሚያስተምረን ርዕሳችን በእንግድነት ዘመናችሁ እግዚአብሔርን በመፍራት ኑሩ በሚል ይሆናል። እዚህ ውስጥ አንድ ልታስቡ የምፈልገው ነገር አለ። በተለይ ሁለት ኃይለ ቃላት አሉ። አንደኛው የእንግድነት፣ በእንግድነት፣ ሁለተኛው ዘመናችሁ። አዎ፣ በእንግድነት ዘመናችሁ፣ ይቅርታ፣ አንደኛው እንግድነት፣ ሁለተኛው እግዚአብሔርን ፍሩ ነው። በእንግድነት ዘመናችሁ እግዚአብሔርን በመፍራት ኑሩ በሚል ይሆናል። እንግዲህ በተለይ የዚህ ትምህርት ዋናው መሰረታዊ ዓላማው የእንግድነት ዘመናችንን ወይም በእንግድነት ዘመናችን እግዚአብሔርን በመፍራት በአግባቡ እንድንኖር ለማሳሰብ ነው። ይሄ ትምህርት ሌላ ዓላማ የለውም። ይህን ትምህርት ስንጨርሰው ሰዎች እንዲገነዘቡ የሚፈለገው የምንኖርበት ዘመን የእንግድነት ዘመን ነው። የምንኖርበት ዘመን አጭር ዘመን ነው። በዚህ በእንግድነት ዘመን እግዚአብሔርን እንድንፈራው፣ ለእግዚአብሔር የሚገባውን ክብር እንድንሰጠው ለማሳሰብ ነው። የትምህርቱ ዓላማ ይሄ ነው። ሌላ ከዛ ውጭ ምንም ዓላማ የለውም። ለመንደርደሪያ እንዲሆነን ባለፈው ከኛ ጋር የነበራችሁ ታስታውሳላችሁ። የሌላችሁም ደግሞ መቼም ትንሽ ለማያያዣ እንዲረዳ ባለፈው የተማርነው ምንድን ነው ብለን ብንል ለተከታታይ ለረጅም ጊዜ በተለይ እግዚአብሔርን ስለመፍራት፣ ለእግዚአብሔር ለሚገባውን ክብር ስለመስጠት በሰፊው ተምረናል ወንድሞቼ። ይህ ትምህርት ያመለጣችሁ ቤተ እስጢፋኖስ በሚለው ግቡና ታገኙታላችሁ። በተለይ ባለፈው ጊዜ የተማርነው ርዕስ ይዘን መጥተን ከምድራችን እየጠፋ ያለው ታላቁ መንፈሳዊ እሴት በሚል ጀመር። ከምድራችን ላይ እየጠፋ ያለ፣ አዎ፣ ትልቅ መንፈሳዊ ጸጋ ከምድራችን ላይ እየጠፋ ነው አለ። ወንድሞቼ በደንብ አስተውሉ። ከምድራችን ላይ እየጠፋ ያለ ትልቁ መንፈሳዊ ጸጋ አለ። ከምድራችን እየጠፋ ያለ ምንድን ነው ብለናል? እሱም እግዚአብሔርን መፍራት ከምድራችን ላይ እየጠፋ ነው። እሱ ብቻ አይደለም፣ ለእግዚአብሔር የሚገባውን ክብር መስጠት እየጠፋ ነው። አዎ፣ ሰዎች ለሰዎች ክብር ይሰጣሉ። አዎ፣ ይገባል፣ እግዚአብሔርም ይወደዋል። ለሰውም ክብር መስጠት ይገባል። ግን ለሰው ክብር መስጠት፣ ለመላእክት ክብር መስጠት፣ ለቅዱሳን ክብር መስጠት፣ አዎ፣ ለቤተሰብ ክብር መስጠት፣ ለልጆችና ሌላው ቀርቶ ለእንስሳ እንኳን ክብር መስጠት ይገባል። ለሚያስተውለው ሰው፣ ለሚያውቅ ሰው። እኔ በምኖርበት በዚህ በሰሜን አሜሪካ እንስሳ እንኳን የተከበሩ ናቸው፣ ትልቅ ክብር አላቸው። አዎ። ስለዚህ ከምድራችን ላይ እየጠፋ ያለው ትልቁ መንፈሳዊ እሴት ብለን ጀመርን።
እሱም እግዚአብሔርን መፍራት እየጠፋ ነው። ይሄ እኮ ምንም ምንም እኮ ገላጭ አያስፈልገውም። በተለይ እኛ ኢትዮጵያውያን ሰዎች በሀገራችን እንደ ሮች፣ አዎ፣ እንደ ምናምንቴ ነገር ሰዎች ሲገደሉ እግዚአብሔርን የሚፈራ የለም። አዎ፣ ህዝቡን የሚያስተዳድሩ ሰዎች የሚሆኑ እኛ አገልጋዮች እግዚአብሔርን መፍራት በሕይወታችን ውስጥ አይታይም። ይሄ በጣም ልብ ይሰብራል፣ ያሳዝናል። ይሄ ሲባል ህዝብን የሚያገለግሉ እውነተኛ እግዚአብሔርን የሚፈሩ ሰዎች የሉም ለማለት አይደለም። በጣም ጥቂቶች ናቸው፣ ግን አሉ። እንደዛውም እግዚአብሔርን የሚያገለግሉ እኛ ላናያቸው እንችላለን። በጣም ጥቂቶች ሰዎች የሉም ማለት አይደለም። እኛ እያልን ያለው በአብዛኛው በምድራችን ላይ የምንመለከተው እግዚአብሔርን የሚፈራ፣ ለእግዚአብሔር የሚገባውን ክብር የሚሰጥ ሰው አይታይም። ስለዚህ ይሄ በጣም የሚያሳስብ ነገር ነው ብለን ባለፈው ጀመር። በተለይ እዚህ ጋር እግዚአብሔርን መፍራት ለመሆኑ ምንድን ነው ብለን አነሳን። እግዚአብሔርን መፍራት እግዚአብሔር ይገድለኛል፣ እግዚአብሔር ሲኦል ይከተኛል ማለት አይደለም። ይልቁንም ከአባትነቱ የተነሳ፣ ይልቁንም ከጌትነቱ የተነሳ የሚገባው ክብር መስጠት፣ የማክበር በማክበር መፍራት ነው። ልክ አባታችንን የወለደ፣ በስጋ የወለደ አባታችንን አክብረን እንደምንፈራው፣ አባታችን አያጠፋንም። የምንወደው አያታችንን አክብረን እንደምንፈራ ወይም ደግሞ የቤተሰባችንን ንስሐ መምህር የኔታ አክብረናቸው እንደምንፈራቸው ወይም ደግሞ ቤታችንን ሊጎበኙ የመጡት ታላቁ ሊቀ ጳጳስ አባታችን ብፁዕ አቡነ እከሌ የምንፈራቸው ወንድሞች ያጠፉናል ብለን አይደለም። ይልቁንም እሳቸው ፊት በጣም ንግግራችንን ሁሉ ተጠንቅቀን የምናቀርብበት ምክንያት አንደኛ እንዳያፍሩብን ነው። ለዚህ ነው እንግዲህ ይሄ ለሰው ነው። እግዚአብሔርን የምንፈራበት፣ ለእግዚአብሔር የሚገባውን ክብር የምንሰጠው እግዚአብሔር ያጠፋናል፣ እግዚአብሔር ሲኦል ይከተናል ብለን እንድንሸቀሽ። እግዚአብሔርን መፍራት ማለት እሱ ማለት አይደለም። አዎ፣ እሱ ማለት አይደለም ወንድሞቼ። ይልቁንም አባትነቱን አውቀን ጌትነቱን አውቀን የሚገባውን ፍራቻና የሚገባውን አክብሮት ከፍቅር የተነሳ ማቅረብ ማለት ነው አለ። ይህም ብቻ አይደለም። በዛን ወቅት ያነሳነው፣ ባለፈው ያነሳነው የሆነ እሱንና እግዚአብሔርን እንዴት እናከብረዋለን? ሰባት ነገሮችን አነሳን። በዝርዝር አልሄድም አሁን። እግዚአብሔርን እንዴት እናከብረዋለን ብንል አንደኛ በአምልኮት ህይወታችን፣ በጸሎታችን፣ በምስጋና ህይወታችን እግዚአብሔርን እናከብራለን። ሁለተኛ በመልካምና በጎ በምንሰራው፣ ለወንድሞቻችን በምንሰራው መልካምና በጎ፣ ለቤተ ክርስቲያን በምንሰራው መልካምና በጎ፣ ለሀገር በምንሰራው መልካምና በጎ ስራችን እግዚአብሔርን ክብር እንገልጣለን። ይሄ ብቻ አይደለም። ለእግዚአብሔር በመታዘዝ፣ አድርጉ ያለንን በማድረግ፣ አታድርጉ ያለንን ባለማድረግ የእግዚአብሔርን ክብር እንገልጻለን። ይሄ ብቻ አይደለም። ይህ ስጋችን የእግዚአብሔር ቤተ መቅደስ ነው። ይህን የእግዚአብሔርን ቤተ መቅደስ በመንከባከብ ባለማቆሸሽ የእግዚአብሔርን ክብር እንገልጣለናል። በዚህ ብቻ አይደለም። እግዚአብሔርን እንዴት እናከብረዋለን? በአስራት በኩራታችን እናከብራለን። ለእግዚአብሔር በምናመጣለት መስዋዕት እናከብረዋለን። የእግዚአብሔርን ሰንበትና በዓላቱን በማክበር ለእግዚአብሔር ያለንን ክብር እናሳያለን ብለን ባለፈው ተማር። ይሄ ብቻ አይደለም ወንድሞቼ። የሆነ ሆነና ለምንድን ነው የሚያስፈልገው? እግዚአብሔርን መፍራት፣ ለእግዚአብሔር የሚገባውን ክብር መስጠት ለምን ያስፈልጋል? አሁን ይሄ ለምን ያስፈልጋል? እግዚአብሔር ለምን ይፈልገዋል ብለን የምናነሳ ሰዎች አንድ ሶስት መሰረታዊ ነገሮችን አነሳ። አንደኛ የተሰራንበት ጉዳይ ነው። የተፈጠርንበት ዓላማ ነው። ልክ እቺ መጻፊያ pencil ወይም pen ዓላማ እንዳላት ሁሉ ወንድሞቼ የዚች ዓላማ መጻፍ ነው። ባትጽፍ ትወረወራለች፣ ጌጥ አትሆንም። መስቀልም ደግሞ የራሱ ዓላማ አለው። ይሄ መስቀል ጌጥ አይደለም፣ ዓላማ አለው። እሱ ብቻ አይደለም ወንድሞቼ፣ እያንዳንዱ አሁን እኔ ፊት ያለው ይሄ ኮምፒውተር ዓላማ አለው። ለዓላማው ባይውል ይጣላል። መጣል ብቻ አይደለም፣ ተሰብስቦ ይቃጠላል። ሰውም እንደዛ ነው። እግዚአብሔር ሲፈጥረን እግዚአብሔርን እንድንፈራው፣ እግዚአብሔርን እንድናከብረው፣ እንደ አባትነቱ የሚገባውን ክብር እንድንሰጠው፣ በፍጹም ልባችን፣ በፍጹም ኃይላችን፣ በፍጹም መንፈሳችን እንድንወደው፣ ልጆቹ እንድንሆን። ስለዚህ ለምን እናከብረዋለን? የተፈጠርንበት ዓላማ ነው። የተሰራንበት ስራ ነው። ካለበለዚያ አይ እግዚአብሔርን አላምንም የሚል ሰው ይጣላል፣ ይጣላል። ይሄ ብቻ አይደለም። አዎ፣ እግዚአብሔርን ለምን ብለን ብንል የምናከብርበት የምንፈራው በህይወት በዚህ ባጭር እድሜያችን ሌሎች ሰዎች እኛን አይተው እግዚአብሔርን ያከብራሉ። ሌሎች ሰዎች እኛን አይተው ወደ ክርስቶስ ይመጣሉ። በዚህም የእግዚአብሔር ዓላማ፣ የእግዚአብሔር ሐሳብ ከግብ ይደርሳል። የእግዚአብሔር ዓላማ ዓለሙን በክርስቶስ መጠቅለል ነው። ዓለሙን ቤተሰቡ ማድረግ ነው። አዎ፣ ለዛ ዓላማ እኛ እግዚአብሔርን ስንፈራ እኛን ያዩ ሰዎች ወደ እግዚአብሔር ይመጣሉ ብለን ተማርን። እዛ ነው። በነገራችን ላይ በተቃራኒው እኛ እግዚአብሔርን የማንፈራ ከሆነ፣ አዎ፣ ፈሪሃ እግዚአብሔር በውስጣችን ከሌለ እግዚአብሔርን እናሰድባለን። ሰዎች ከእግዚአብሔር እንዲርቁ እናደርጋለን። ሰዎች መጠንቀቅ አለባቸው። እና በአጠቃላይ ለምን ብለን ብንል አንደኛ የተፈጠርንበት፣ ሁለተኛ እንዳልኳችሁ ሌሎች ሰዎች ይህን አይተው ወደ እግዚአብሔር እንዲመጡ፣ ሶስተኛ ደግሞ ስለሚገባው፣ ፈጥሮናልና ስለሚገባው፣ አድኖናልና ስለሚገባው። እግዚአብሔር አድኖናል። ዛሬ ራዕየ ዮሐንስን ምዕራፍ 4ን አነሳን፣ ምዕራፍ 7ን አነሳን። ስለሚገባህ ብለው በፊቱ ሰገዱ። እግዚአብሔር ሆይ፣ አንተ ከቋንቋ፣ አንተ ከነገድ ዋጅተህ ለአባትህ መንግስትና ካህናት ይሆኑ ዘንድ መርጠሃቸዋልና ስለሚገባህ ብለው አክሊላቸውን አንስተው በእግዚአብሔርና በበጉ ፊት አስቀመጡ ይላል። መላእክት ለእግዚአብሔር የሚገባውን ክብር ሲሰጡ ነው ያየነው። ስለዚህ እግዚአብሔርን ለምን እናከብረዋለን? እግዚአብሔርን ለምን እንፈራዋለን ብለን ብንል ስለሚገባው፣ ስለሚገባው ነው። ይህንን ተማርን ባለፈው። ይህም ብቻ አይደለም፣ ሌላ ያነሳነው ነገር አለ። እግዚአብሔርን አለመፍራት ለእግዚአብሔር የሚገባውን ክብር አለመስጠት ዋጋ ያስከፍላል አለን። ወንድሞቼ፣ እግዚአብሔርን አለመፍራት፣ ለእግዚአብሔር የሚገባውን ክብር ምን ማለት ነው? የሚገባው የሰው ክብር አለ፣ የመላእክት ክብር አለ፣ የቅዱሳን ክብር አለ፣ የእግዚአብሔር ክብር ደግሞ አለ። ስለዚህ መለየት ያስፈልጋል። ስለዚህ ለእግዚአብሔር የሚገባውን ክብር ባንሰጠው ዋጋ ያስከፍላል። ባለፈው ያነሳናቸው በዚህ በትንቢተ ሚልክያስ ምዕራፍ 1፣ ምዕራፍ 2 እግዚአብሔር ራሱ ካህናቶቹን ምንድን ነው ያላቸው? በዘፈቀደ ምን እግዚአብሔር እንደው አይበላም እያሉ ያመጡለት መስዋዕት ዓይኑ የጠፋ፣ እግሩ የተቆረጠ፣ በሽተኛ የሆነ እንስሳ ይዘው ይቀርቡ ነበር። በዛን ጊዜ እግዚአብሔር አዘነባቸው። እናንተ ካህናት ስሙ፣ እናንተ አገልጋዮች ስሙ፣ እስቲ ይሄንን ዓይኑ የፈረጠን፣ እግሩ የተቆረጠን፣ በሽተኛ የሆነውን በግ ወይም ኮርማ እስቲ ለአለቃህ ውሰደው፣ ምን እንደሚልህ ታያለህ። መከበሬ በእናንተ ዘንድ የት አለ? ስለዚህ ጸሎታችሁን አልቀበለውም፣ መስዋዕታችሁን እንደ ፋንድያ እበትነዋለሁ አላቸዋል። ስለዚህ በእነዚህ የተነሳ ሌሎች ምሳሌዎች አመጣ። ለእግዚአብሔር የሚገባውን ክብር ያልሰጡ አባቶችን በምሳሌ አመጣ። ከሙሴ የሚበልጥ ሰው የለም አለ። ሙሴ ታላቅ የእግዚአብሔር ሰው ነው። እግዚአብሔርን ፊት ለፊት ያየ ሰው ነው። በአንድ ወቅት ግን ወገኖቼ ለእግዚአብሔር የሚገባውን ክብር ባለመስጠቱ ከመልካሚቷ ርስት ምድር ቀርቷል። እሱና አሮንን አነሳን። እነዚህ ሰዎች እግዚአብሔርን ፈርተው የሚገባውን ክብር በሰጡ ሰዓት እግዚአብሔር ወዲያው ጸሎታቸውን እንደሰማን አየን። ወዲያውኑ እግዚአብሔር ሰምቶ ጸሎት በዛች በመሪባ ውሃ እግዚአብሔር ጸሎታቸውን ሰምቶ የሚፈልጉት ችግር የለውም። ህዝቡ አንጉረመረመባችሁ፣ የሚጠጣ ውሃ ፈለገ፣ ችግር የለውም። ሙሴ አንተ ሂድ፣ ወደ በረሃው ሂድ፣ ወደ አለቱ ሂድ፣ በዛ ፊት ቁም፣ ህዝቡን ሰብስብ በለው፣ እግዚአብሔር ከዚህ አለት ውሃ ማፍለቅ ይችላል ብለህ ተናገር። አለቱ ውሃ ይሰጣል፣ ህዝቡም ይጠጣሉ፣ እንስሳቶቹም ይጠጣሉ፣ ህዝቤም እኔን ያከብረኛል ብለዋል። ሙሴ እሱ ላይ የእግዚአብሔርን ቃል ትቶ የራሱን ቃል ጨመረ። ለእግዚአብሔር የሚገባውን ክብር አልሰጠም። ስለዚህ ህዝቡን ጠራና እናንተ አንገተ ደንዳኖች በውኑ ከዚህ በረሃ ለእናንተ ውሃ እናወጣለን አለና በብስጭት ሁለት ጊዜ አለቱን መታው። ውሃው ስለ እግዚአብሔር ቃል ወጣ። እግዚአብሔር ቁጣ ግን ወዲያው ነደደ ይላል። ክብሬን አልገለጣችሁምና አሮንና ሙሴ አትገቧትም፣ ትወርሳላችሁ ብያ ከግብፅ ያወጣኋችሁ መልካሚቷን ምድር አትወርሱም። እንደውም በሚቀጥለው ምዕራፍ ላይ ወንድምህ አሮን እዚህ ጋር ይሞታል ብሎ አሮን በሚቀጥለው chapter ነው የሚሞተው። ስለዚህ የእሱን ልጆች ቅባልኝ፣ ካህን አድርግልኝ፣ አንተም ሙሴ አትሻገርም እዚሁ ትሞታለህ ብሎ ሙሴም ሞቷል። አባታችን ታላቁ ሙሴ እንደ ሙሴ የሆነ ወዳጄ ማን ነው እኮ ነው እግዚአብሔር የሚለው። እሱ እንኳን ቀርቷል። ለዚህ ነው ቅዱስ ጳውሎስ እናንተ የአዲስ ኪዳን ምዕመናን ሆይ አስተውሉ፣ አዎ፣ እግዚአብሔር እስራኤልን ያስወጣው ሊያስገባው ነው። ከግብፅ ያወጣቸው ሊፈጃቸው አልነበረም። በበረሃ ሊጨርሳቸው አልነበረም። እግዚአብሔር ከግብፅ ያስወጣቸው መልካሚቷን ምድር ማርና ወተት የምታፈራውን ሊያወርሳቸው ነው። ነገር ግን ሕዝቡ በልቡ ጠማማነት የተነሳ በበረሃ ቀረ። ከወጣው ትውልድ ከሁለት ሰው በስተቀር የገባ የለም። አዲሱ ትውልድ ነው የገባው። ከኢያሱና ከካሌብ በስተቀር የገባ የለም። Even ሙሴና አሮን እንኳን በበረሃ ቀሩ። ስለዚህ ቅዱስ ጳውሎስ ክርስቶስ ከሰማይ የወረደው፣ የተገረፈው፣ የተሰቀለው፣ የሞተው እናንተን ወደ መንግስተ እግዚአብሔር፣ አዎ፣ ወደ ርስተ ምድር፣ ወደ ሰማያዊት ኢየሩሳሌም ሊያስገባችሁ ነው። ነገር ግን እነዛ በዛን ወቅት ልባቸውን ደንዳና እንዳደረጉ ይህን ቃል ስትሰሙ ልባችሁን ደንዳና አታድርጉ ብሎ ዕብራውያንን መከረ። ዛሬም ያ የእግዚአብሔር መንፈስ እኔና እናንተን መኩዬ፣ እኔና አንተን፣ እግዚአብሔር ምን ይላል? የእግዚአብሔርን ቃል ስትሰሙ ልባችሁን ደንዳና አታድርጉ ብሎ ይላል። ስለዚህ እግዚአብሔርን አለመፍራት፣ የሚገባውን ክብር አለመስጠት ዋጋ ያስከፍላል አለ። ሙሴንና አሮንን አነሳን። ትልቁን ሊቀ ካህን ኤሊን አነሳን። ኤሊ ተቆልምሞ ወዲያ የሞተው ምንድን ነው? እግዚአብሔር የእሱ ልጆች ምናምንቴ በመቅደሱ ሲያደርጉ እያየ እየሰማ ዝም አላቸው። እግዚአብሔርን አልፈራም፣ የሚገባውን ክብር አላደረግም። ልጆቹም ተቀሰፉ፣ ኤሊም ተቀሰፈ። አያችሁ፣ የራሱ ቅድም ያነሳነው የካህኑ አሮን ልጆች ዳታንና አብድዩ እግዚአብሔርን ስላልፈሩ፣ የሚገባውን ክብር ስላልሰጡት ከእግዚአብሔር እሳት ከመጫር ይልቅ ከማይሆን እሳት ጭረው ምድር ተከፍታ በላቻቸው። ምንድን ነው point ኡ? እግዚአብሔር ሰውን የመግደል ሀሳብ የለውም። ግን እነዚህ ሰዎች point ኡ ምንድን ነው? እግዚአብሔርን ስላልፈሩ፣ የሚገባውን ክብር ስላልሰጡ ወገኖቼ ምድር ዋጠቻቸው። እኛ የእነሱን ታሪክ እየተረክን አንኖርም ወንድሞቼ። ዕፀ ማርያም እህቴ ሰላም እግዚአብሔር ይብዛልሽ። የእነሱን ታሪክ እየተረክን አንኖርም። እኛ ራሳችን እግዚአብሔርን ልንፈራ የሚገባውን ክብር ልንሰጠው ይገባል ወንድሞቼ። እግዚአብሔር ከእኛ ምን ይፈልጋል ብለን ባለፈው ራሱ በዘዳግም ምዕራፍ 10 ላይ አባታችን ሙሴ በውኑ እግዚአብሔር ከእናንተ ምን ይፈልጋል? እግዚአብሔር እኮ የሚፈልገው ትፈሩት ዘንድ ነው፣ የሚገባውን ክብር ትሰጡት ዘንድ ነው። በጸገነት እግዚአብሔር ከእኛ የሚፈልገው ምንም አይፈልግም። የሚፈልገው እኛን ነው፣ እኔን ነው፣ አንቺን ነው። ስለዚህ አናካብደው። እግዚአብሔርን ማምለክ፣ የክርስቶስ አገልጋይ መሆን ምንም burden የለውም። ትምህርት እንዳንማር አይከለክለንም። ስራ እንዳንሰራ አይከለክለንም። እንዳንዝናና እንኳን አይከለክለንም። የሚከለክለው ኃጢአት ብቻ ነው። አያችሁ። ስለዚህ እግዚአብሔርን መፍራት፣ የሚገባውን ክብር መስጠት ያስፈልጋል።
ይሄ ደግሞ መረዳት ይጠይቃል። ሰዎች ለመሆኑ ብለን ባለፈው ከኔ ጋር የነበራችሁ ምን ሆኖ ነው ሰዎች እግዚአብሔርን የማይፈሩት? በተለይ አሁን እናያለን። ቅድም እንዳልኳችሁ በተለይ በሀገራችን በኢትዮጵያ ሰው እንደ ሮች የሚገደልበት ዘመን፣ እንደኛም እኮ የሚታበይ የለም፣ እንደኛ ክርስቲያን የለም እንላለን። ግን እኛ ለጋደል እንዴ ሰዎች እንደ ሮች የሚገደሉበት። ይህን ምናልባት በሁለት በጥቂት ሰዎች ላይ ጣታችንን እንጠቁማለን። የሁላችንም እጅ እዛ ውስጥ አለ። ኮትኩተን ያሳደግነው ነው። ሰዎች አትዘንጉ እንጂ እግዚአብሔርን ባለመፍራት ኮትኩተን ያሳደግነው፣ ሰማያዊ ዘርነታችንን ንቀን እግዚአብሔርን ተሳድበን፣ እግዚአብሔርን እኮ ተሳድበን ነው። እህቴ ሰላም እግዚአብሔር ይብዛልሽ ማዛ። እግዚአብሔርን ሰደብንና የዛሬ 30 የሚሆን 40 ዓመት፣ አዎ፣ በነገራችን ላይ እግዚአብሔርን የሰደበ ኃጢአቱ እንኳን አይስተሰረይም ይላል። አዎ፣ ኃጢአቱ እንኳን ይቅር መንፈስ ቅዱስን የሚሰድብ፣ እኛ ግን ተሳደብን ወንድሞቼ። ምን ብለን? አዎ፣ ባለማወቅ ተሳደብን። እኛ ከእግዚአብሔር ተወልደን ሳለ፣ በኋላ እመጣበታለሁ። እኛ ከማይጠፋው ዘር ከክርስቶስ ተወልደን ሳለ በዚህ በአንደኛ ጴጥሮስ በኋላ የምንማረው ላይ እናንተ እኮ ይላል፣ እናንተ እኮ የተወለዳችሁት ከማይጠፋው ዘር እዚህ ይላል። ምዕራፍ 1 ቁጥር 22 ላይ ምን ይላል? እንደዚህ ይላል። እናንተ እኮ ዳግመኛ የተወለዳችሁት፣ ማዝዬ ስሚ፣ ዳግመኛ የተወለዳችሁት ማለት መጀመሪያ የተወለድነው ከቤተሰባችን ነው፣ በስጋ ከአባባና ከማማ በስጋ ተወለድን መጀመሪያ ላይ። ዳግመኛ እኮ የተወለድነው ደግሞ በመንፈስ ቅዱስ ከእግዚአብሔር ነው። ዳግመኛ የተወለድ ስለ መጀመሪያ ውልደት አለ የሚያወራው። ዳግመኛ የተወለድነው የመጀመሪያው ውልደት ምንም ዋጋ የለውም፣ በምድር የሚቀር ነው፣ ሰማያዊ አያደርገንም። ስለዚህ ሰማያዊ የሚያደርገን ውልደት ስለሚያስፈልግ ከእግዚአብሔር ዳግም ተወለድን። ዳግም የተወለዳችሁት አለ አንደኛ ጴጥሮስ ምዕራፍ 1 ቁጥር 23። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋው ዘር ከእግዚአብሔር ተወለዳችሁ። እኛ ታዲያ ይህንን ረሳንና ሁላችንም እኔም እናንተም ዛሬ እኮ አሁን ያነሳሁት ፈሪሃ እግዚአብሔር ከሀገራችን ከምድራችን ጠፋ። ሰዎች እንደ ሮች የሚገደሉት እኮ ይሄ ስለጠፋ ነው። ምኑ እግዚአብሔርን መፍራት እንዴት እግዚአብሔር፣ እኛ እኮ የዛሬ 30 የሚሆን 40 ዓመት 60 የሚሆን የዘራነው ዘር የእግዚአብሔርን ዘርነታችንን ንቀን ጠልተነው እኔ ያልን የአባባን ዘር መረጥን። እኔ አማራ ነኝ፣ እኔ ኦሮሞ ነኝ፣ እኔ ትግሬ ነኝ አልን። በዛ የተነሳ ዛሬ እኛ የዘራነው ዘር በቅሎ አፍርቶ ፍሬ አፍርቶ ያፈራው ፍሬ ጎምዛዛ መራራ ሆኖ ሰው እንደ ሮች ይገደላል በየቀኑ በኢትዮጵያ ምድር በዓለማችን ላይ በአጠቃላይ። የእኛ ግን ይብሳል። የእግዚአብሔር ሰዎች ነን እያልን እምነታችን የ2000 ዘመን ነው ሲባል ግን ዳዴ የሚል ሆነ። ሰው እንደ ሮች እየታረደ እንዴት ነው እንደዚህ ብለን ሞራል ሊኖረንና ልንናገር የምንችለው? ወንድሜ እባክህ ንስሐ እንግባ። ለምድራችን ለሕዝባችን ንስሐ ብንገባ ነው የሚሻለው ከመታበይ ይልቅ። እግዚአብሔር ያውቀው የለ የ2000 ዓመትም ይሁን አይሁንም እውነት ነው። 2000 ዓመት ዘመን ነው ቤተ ክርስቲያን የእኛ ታሪክ ምን ይጠቅመናል? የእግዚአብሔር መንግስት የማያስገባን ከሆነ ወንድሞቼ፣ ሰውን የገደለ ንስሐ ካልገባ የእግዚአብሔር መንግስት አይወርስም። ስለዚህ ምን ይጠቅመናል 2000 ዘመን ብንሆን? 4000 ዘመን ቢኖር እምነታችን ምን ይጠቅመናል? ማዕዝዬ፣ የእግዚአብሔር መንግስት ማንወርስ ከሆነ በምድራችን ላይ እኮ ይሄ ነው ያለው። ይሄ ደግሞ የተዘራው ሲበቅል ይሄ ሆኖ በቀለ። ይሄ ሲዘራ እኛም እዛ ነበር፣ እኔን ጨምሮ እዛችሁ አዲስ አበባ እዛ ኢትዮጵያ ላይ ሆነን ሰዎቹ አመጡና አያችሁ ዘር ልንዘራ ነው አሉ። የምን ዘር አልናቸው። የዘር ልንዘራ ነው አሉ። የሚገርም ነው ሲሉ፣ ኧረ ተው ያለ የለም። ቤተ ክርስቲያንም ተው አላለችም። የ2000 ዓመት ቤተ ክርስቲያን ዘር አትዝሩ፣ የተዘራ ዘር አለ። የሕያው እግዚአብሔር የማይበሰብሰው ዘር ነን እኛ። ከዛ እኮ ወጥተናል፣ ከፍ ብለናል። ሰዎቹ ዝቅ ያሉ ሰዎች ስለሆኑ ዝቅ ብለው እኛንም ዝቅ አደረጉ። ምን አሉን? መጡንና ዘር ልንዘራ ነው ሲሉ የምን ዘር አልናቸው። አይ ጥሩ ዘር አለ አሉ። እኛ የምናውቀው አንድ ዘር ነው፣ እኛ የምናውቀው ክርስቶስ ዘር ነው ብለን እኛ no አላልናቸው። ቤተ ክርስቲያን no አላልንም። ንስሐ ልንገባ ይገባል። ያ ተዘራው በቅሎ ነው ዛሬ ሰው እንደ ሮች የሚሞተው። ታዲያ ሰዎቹ መጡና ዘሯ መልካም ነች አሉ ሲያሳዩ፣ እቺ አማራ የምትባል ዘር ነች አሉ፣ እቺ ትግሬ የምትባል፣ እቺ ሱማሌ፣ እቺ ብለው አሉ። እኛም ደግሞ ሲዘሩ ቆመን አየናቸው፣ ቆመን አየናቸው። ዘሩን በቀለ። ሲበቅልም አረ ይሄ ነገር ልክ አይደለም አላልንም። እኛም አብረን ቆመን ውይ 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 እቺ አማራ የምትባል ዘር እንዴት ታምራለች! ውይ እቺ ትግሬ የምትባል ዘር እንዴት ታምራለች! ውይ እቺ ኦሮሞ ዘር፣ ውይ ውይ እቺ ጋምቤላማ መቼም አማራ አለን። ለዚህ ነው የተዘራው ነው ዛሬ ያኔ የተዘራው በቀለ በቀለ 30 ዓመት ፈጀበት። በነገራችን ላይ ቡና ስንት ዓመት ነው የፈጀው? 3 ዓመት። ጎመን ምናልባት 5 ወር ይሆናል ዘር ለመስጠት። ስንዴም እንጃ 4 5 ወር፣ ቡና 3 ዓመት። የኛ ዘር 30 ዓመት በቀለና አፈራ። አሁን ሲያፈራ ጎምዛዛ ፍሬ አፈራ፣ መራራ አፈራ። ወንድሞቻችንን አጣንበት። እናቶቻችን አለቀሱ። አባቶቻችን እያዘኑ ወደ መቃብር ሄዱ። ያዘኑ እያዘኑ ወደ መቃብር ሄዱ። ልጆቻቸውን አጡ። እኔ ልጆች አባት ነኝ። የልጅ ነገር አውቀዋለሁ። ልጆቻቸውን አጡ። እያዘኑ ወደ መቃብር ሄዱ አባቶቻችን። እናቶቻችን እንዳዘኑ ዛሬም አሉ። ጎጇቸው የሚቀመስ የለም። ዛሬ ግን ይነግሩናል። የክልል አስተዳዳሪዎቻችን ምን ይሉናል? ያው መብትህ እኮ ነው ይሄ በዘር መደራጀትህ መብትህ። የትኛው ዘር የገደለኝ? ሰው ሲኖር እኮ ነው የምታስተዳድረው። My friend, I wish you understand, I wish you understand። ከእነሱ ደግሞ የኛ ይባስ። ስለዚህ ምንድን ነው እሱ የማይሆን ዘር ወገኖች፣ የማይሆን ዘር ተዘርቶ እግዚአብሔርን ስላልፈራን ክፉ ዘር አምጥተው ሲዘሩ አብረናቸው ቆመን እግዚአብሔርን የሚፈራ ጠፍቶ ለእግዚአብሔር የሚገባው ክብር አይደለም። ይሄ ዘር መዘራት የለበትም። ይሄ የእግዚአብሔር ምድር ነው፣ የእግዚአብሔር እርሻ ላይ ብለን አላልንም። ዛሬ ዋጋ እንከፍልበታለን፣ ዋጋ እንከፍልበታለን። የተሰራው ሲበቅል ይገርማችኋል። እንዲህ አይነት ትውልድ አውሬ የሆነ ትውልድ ሆኖ ወጣ። የተዘራው ሲወጣ ወገኖቼ ተሳዳቢ ተናዳፊ ትውልድ ሆኖ ወጣ። የገዛ ሰውን ይነድፋል። እግዚአብሔርን ስለማይፈራ YouTube ላይ ገባና መቼም ሲናደፍ እንደ እባብ ነው። ሰውን ሲናገር እግዚአብሔርን አይፈራማ። የተነሳንበት እግዚአብሔርን ስለመፍራት ነው። ርዕሳችን በእንግድነት ዘመናችሁ በፍርሃት ኑሩ፣ እግዚአብሔርን በመፍራት ኑሩ በሚል የተነሳ ነው። ስለዚህ የተዘራው ሲወጣ ወገኖቼ ገዳይ ትውልድ ሆኖ ወጣ። ለዚህ እኮ ነው ጉዳዩ አይደለም እሱ 1 ሚሊዮን ቢያልቅ ጉዳዩ አይደለም፣ ጉዳዩ አይደለም። እነዚህ የክልል አስተዳዳሪ፣ የምንስ አስተዳዳሪ፣ የሀገር አስተዳዳሪ ሚሊዮን ሰው ቢያልቅ ጉዳዩ አይደለም እሱ። የተዘራው ሲወጣ ገዳይ ትውልድ ሆኖ ወጣ። የተዘራው ሲወጣ ወንድሞቼ ተናዳፊ ሆኖ ወጣ። ክፉ፣ ጨካኝ፣ አረመኔ ትውልድ ሆኖ ወጣ። የተዘራው እኮ ነው። አንድ ወቅት ላይ ታስታውሳላችሁ በመጽሐፍ ቅዱስ ቄሱ አሮንን ህዝቡ አስጨነቀው። አይ አሮን በጣም ነው የሚያሳዝነኝ። ወንድሙና አሮን እኮ ቅድም እንዳነሳ ነው ከርስተ ምድር ቀሩ። ህዝቡ እኮ ነው ያስቀረው የእግዚአብሔሩን ካህን በኋላ አስጨነቁት። ይሄ አንተ ሙሴ የት እንደሄደ አናውቅም አለ። ሙሴ ወደ ተራራው ወጣ፣ ወደ እግዚአብሔር ወጣ። አዎ፣ ታቦቱን ይዞ ሊመጣ ወደዛ ወጣ። በዚህን ጊዜ ህዝቡ አንገቱን ያዙት። ልክ አሁን እኛም ጋር አለ እኮ ብዙዎቻችን ሰው የሚፈልገውን አይደል የምናስተምረው። አዎ፣ እውነት ብናስተምር ችግር ነው። አስጨነቁት። ካህኑ ሲያስጨንቁት አይደለም እሞታለሁ አላላቸው። No, I'm not gonna do it። ይሄ አንተ ሙሴ ሄዷል፣ በፊታችን የሚመራን አማልክት ስራልን፣ ወደ ግብፅ እንመለሳለን፣ ወደ ባርነት እንመለሳለን አሉ። ቄሱን አስጨንቀው አንገቱን ያዙት። እግዚአብሔር ቄስ ካህኑ አሮን no፣ ይህን አላደርገውም፣ አማልክት አልሰራላችሁም፣ የፈለጋችሁን አምጡ አላላቸውም። በነገራችን ላይ በእሱ የጀመሩት በኋላ ላይ ከርስተ ምድር አስቀሩት። የሚገርም ነው። ያኔ ቢጨክን ይሻለው ነበር። ፈራቸው። ልክ እኛ እንደምንፈራው። ዛሬ ቤተ ክርስቲያን እኛ ፈርተን እኮ እውነት አናስተምርም። እናንተን ደስ የሚላችሁ ነው የምናስተምረው። ትንሽ ድቃቂ ሳንቲም እንድትጥሉልን ነው የምናስተምረው። እውነት አንነግራችሁም። እናንተን ጆሮአችሁን የሚያሳክክ እናንተ ልትሰሙ የምትፈልጉትን ትምህርት እኮ ነው የምናስተምረው። ለምን ድቃቂ አለበለዚያማ ትሄዳላችሁ። አዎ፣ አለበለዚያ ጥላችሁ በአዚ ጥላችሁ ትሄዳላችሁ። ቤት ኪራይ ከየት ይከፈላል? ችግር እኮ ነው። ስለዚህ እናንተ የምትፈልጉትን ጆሮ በመጨረሻው ዘመን ይላል ቅዱስ ጳውሎስ፣ ሰዎች የራሳቸው መምህራን ያከማቻሉ። ጆሮን የሚያሳክክ ምን ማለት ነው? ጆሮን እነሱ መስማት የሚፈልጉት፣ ብዙዎቻችን እንደዚህ ነን። እግዚአብሔር የሚለውን ሳይሆን እኛ መስማት የምንፈልገውን ነገር ነው መማር የምንፈልገው። እንደሱ አይደለም ወንድሞቼ። መማር ያለብን የሕያው የእግዚአብሔርን ቃል ነው። ሳንጨምር ሳንቀንስ፣ ሳንጨምር ሳንቀንስ። በዚህ መጽሐፍ ላይ የጨመረ የቀነሰ ዋጋ ይከፍላል ይላል የእግዚአብሔር ቃል። ዛሬ እኛ የቤት ኪራይ mortgage ኡን የሚከፍል የለም ብለን ጨምረን ቀንሰን እናንተን ደስ እንዲላችሁ ብለን እናስተምራለን። So sad። ካህኑን አዎ እንደዚህ አድርገው አንገቱን ያዙት። አዎ በዚህ ጊዜ አንገቱን ሲይዙት ፈርቶ no እንደማለት፣ እሺ በቃ ወርቃችሁን አምጡ፣ ያላችሁን አምጡ አላቸው። ወርቃቸውን እያወለቁ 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 አመጡ። በነገራችን ላይ እቺን የኔ ወርቅ ያን ጊዜ ሰጣቸው። የነገራችን ላይ እቺ የኔ ወርቅ የትምህርት ቤት ወርቅ ነች። የኮሌጅ ማስታወሻ ነች። እግረ መንገዴን ወርቃቸውን እያወለቁ ሰጡት። አያችሁ፣ ወርቃቸውን እንደዚህ marriage ጋር ወርቁም ያለው እያወጣ የኮሌጅ ይመስለኛል። የኮሌጅ በዛን ሰዓት ይኑር አይኑር አላውቅም፣ ግን የኮሌጁን ብቻ ሰጡ። እያወጡ ሰጡት ሰጡት። በዛን ጊዜ አሮን፣ አሁን ይህንን የምላችሁ የተዘራው ሲወጣ በሚል ነው። እኛ አሁን የተዘራ ነው እኮ ሮች እንደ ሮች ሰው ሲገደል ጉዳይ ያልሆነው የተዘራው ሲወጣ ነው። ቤተክርስቲያንም ቆመን አይተናል አይደለም? ያኔ ዛሬም ይደንቀኛል። ዛሬም ቤተክርስቲያን ራሷ ዛሬም ትላለች። ከእውነት ጋር ነው ቤተክርስቲያን የቆምነው፣ ከእውነት ጋር ነው real። የሆነ ሆኖ ዘራ። ሲዘራ የተዘራው ሲወጣ በነገራችን ላይ አውሬ ሆኖ ወጣ፣ ጥጃ ወጣ፣ እንስሳ ወጣ። የተዘራው ሲወጣ ወንድሞቼ አውሬ ሆኖ ወጣ፣ ጥጃ ሆኖ ወጣ፣ እንስሳ ሆኖ ወጣ። እኛም ጋር የተዘራው ሲወጣ አውሬ የሆነ ትውልድ ሆኖ ወጣ። የተዘራው ሲወጣ ወንድሞቼ ገዳይ ትውልድ ሆኖ ወጣ። የተዘራው ሲመጣ ፈሪሃ እግዚአብሔር የሌለው ትውልድ ሆኖ ወጣ። የተዘራው ሲወጣ ስም አጥፊ ሀኬተኛ የሆነ ሆኖ ወጣ። የተዘራው ሲወጣ የምድርን ዘር የሚያመልክ ክፉ እቡይ ትውልድ ሆኖ ወጣ ሆኖ ወጣ። ራስን መመርመር እኮ ነው። በእያንዳንዳችን ቤት እያንዳንዳ ወንድሞቻችን እንዴት ነው የተዘራውን የበቀለው? ወንድሞች በማንም don't blame። ወንድማችን ሰላም እግዚአብሔር ይብዛልን። ማንንም blame አናድርግ። የተዘራው ሲወጣ አውሬ የሆነ ትውልድ ሆኖ ወጣ። ካህኑ አሮንን አስጨንቀው፣ ቄሱን አስጨንቀው አንገቱን ሲይዙት ተቀብሏቸው ያችን ወርቋን ዘራ። ሲወጣ አውሬ ሆኖ ወጣ። ወገኖቼ ኢትዮጵያውያን፣ እኛ የዘራነው ለ30፣ ለ40፣ ለ50 ዓመት የዘራነው የተዘራው ሲወጣ አውሬ የሆነ ትውልድ ወጣ። ስለዚህ ይህ አውሬ ትውልድ ሚሊዮን ሰው ቢያልቅ ጉዳዩ አይደለም፣ ጉዳዩ አይደለም፣ ጉዳዩ አይደለም። የተዘራው ነው። የተዘራው ሲወጣ ተናዳፊ ትውልድ ሆኖ ወጣ። የተዘራው ሲወጣ ነገረኛ ትውልድ ሆኖ ወጣ። ዛሬ ነገረኛ ትውልድ ቤቱ ተደብቆ ፊት ለፊት የማይናገረውን ኦንላይን ሆኖ እንዴት ነው የሚናደፈው? የተዘራው ሲወጣ ስም አጥፊ አሉ አሉ ባይ ትውልድ ሆኖ ወጣ። የተዘራው ሲወጣ ወንድሞቼ የእግዚአብሔርን መልክ ያለው ኃይሉን የካደ ፈሪሃ እግዚአብሔር የሌለው ሆኖ ወጣ። ማንን ነው blame የምናደርገው? እነዚህማ agent ኦች ናቸው እኮ። ይህንን ነገር በምድራችን ላይ ደም የሚያፋስሱት agent ኦች እኮ ናቸው፣ ወኪሎች ናቸው። የማ ወኪል? የሰይጣን። ደም እንዲፈስ የሚያደርጉት የክልል አስተዳዳሪ፣ የሀገር አስተዳዳሪ፣ የምንም በለው እነዚህ እኮ agent ኦች ናቸው። በነገራችን ላይ ሳጥናኤል ሁለት agent እንዳለው ታውቃላችሁ? ሁለት ሁለት ወኪሎች አሉት፣ ሁለት agent ኦች አሉ፣ የእሱን ጉዳይ በዓለም ላይ የሚያስፈጽሙ። እሱ በጥልቁ ታስሮ በጥልቁ ነው ያለው። አሁን ሳጥናኤል ታስሮ ነው፣ ዘንዶ ታስሮ ነው ያለው። አንድ ቀን ይወጣል። እግዚአብሔር አያደርሰን እዛ። አዎ። ግን በምድር ላይ የእሱን ስራ የሚሰሩ ሁለት ወኪሎች አሉት። አንደኛው አጋንንት የተባሉ መናፍስት አሉ፣ አጋንንቶች አሉ። ሁለተኛው የሰው ልጆች አሉ። አንደኛው አጋንንት የተባሉ the so called demons የምንላቸው demon ኦች አሉ። ሁለተኛው ከሰውም ደግሞ ለሱ መርጦ አሉት agent ኦች። ስለዚህ እነዚህ የሚያስተራርዱን ሰዎች የክልልም የፌዴራል የምንም የምንም ይሁን ከእግዚአብሔር ስራ ይልቅ ሰዎች እንዲገዳደሉ የሚሰብኩ፣ የሚያስተምሩ፣ የሚያደርጉ፣ የሚያስደርጉ የሰይጣን agent ኦች ናቸው። አያችሁ። ስለዚህ አሁን ይህንን እዚህ ጋር የመጣሁት ምንድን ነው? የተዘራው ሲወጣ ይሄ ሆኖ ወጣ። ስለዚህ እግዚአብሔርን አለመፍራት ዋጋ ያስከፍላል። ይህንን የተማርነው አለ ባለፈው። እግዚአብሔርን አለመፍራት፣ ለእግዚአብሔር የሚገባውን ክብር አለመስጠት ወንድሞቼ ዋጋ ያስከፍላል። አየና፣ በማን ምሳሌ አየን? በታላቁ ነቢይ በሙሴ አየን፣ ዋጋ ከፈለ። እዛችሁ ጋር እግዚአብሔርን ፈርቶ የሚገባውን አምልኮ ሲፈጽም እግዚአብሔር ሰማው። አንድ ሰዓት ባልሞላ ልዩነት ግን ለእግዚአብሔር የሚገባውን ክብር በዛች በመሪባ ውሃ እግዚአብሔር አድርግ ያለውን ትቶ ተናዶ ተበሳጭቶ ውሃውን በመምታት ሙሴ አትገባም አንተ አለው እግዚአብሔር። በዚህ በበረሃ ትቀራለህ። ካህኑ አሮን በበረሃ ቀረ። እንደው ቅድም እንዳልኳችሁ በሚቀጥለው chapter በላሮን አሁን ይሞታል አለ። እነዚህ አባቶቻችን፣ ትልልቅ አባቶቻችን በበረሃ የቀሩት ወንድሞቼ ለእግዚአብሔር የሚገባውን ክብር ስላልሰጡ ነው ነው የሚለው መጽሐፍ ቅዱስ። እግዚአብሔር አርጉ ያላላቸው ባለማድረጋቸው አሮንም ቀረ። ታላቁ እንደ ሙሴ ማን? ሙሴ እኮ እግዚአብሔር እኮ ወዳጄ የሚለው እኮ ትልቅ ቅዱስ እኮ ነው። ሙሴ እኮ ትልቅ እኮ ነው። እግዚአብሔርን 500 ጊዜ ያየ እኮ ነው። ወንድሜ፣ ሙሴ በበረሃ ከቀረ በረሃ በተባለች በዚች ዓለም እንዳንቀር ተጠንቀቅ። ቅዱስ ጳውሎስ ለዚህ ነው ዕብራውያንን እነዛ በበረሃ ቀሩ፣ እግዚአብሔር ያስወጣቸው ሊያስገባቸው ነበረ። በራሳቸው ጥመት አንገተ ደንዳና ስለሆኑ በበረሃ ቀሩ። ልጆቼ ሆይ፣ እናንተን እግዚአብሔር ክርስቲያን ያደረጋችሁ በክርስቶስ ደም የዋጃችሁ ሊያስገባችሁ ነው ሀገረ ሕይወት መንግሥተ ሰማያት። በራሳችሁ ጠማማነት እንዳትቀሩ አደራ አደራ አለ ቅዱስ ጳውሎስ። እኛንም እንደዚህ ይላል ማዝዬ እግዚአብሔር አደራ ልጆቼ፣ እግዚአብሔር መንፈስ ዛሬ ባንገተ ደንዳና አትሁኑ፣ ልባችሁን ጠማማ አትሁኑ። ዛሬ ቃሉን ስትሰሙ ልብ አታጠንክሩት፣ እግዚአብሔርን ፍሩት፣ የሚገባውን ክብር ስጡት። ለሰውም የሚገባውን ክብር መስጠት ያስፈልጋል። አይደለም መንግስት? ለሰው የሚገባ ክብር አለ፣ ለመላእክት የሚገባ ክብር አለ፣ ለቅዱሳን የሚገባ ክብር አለ፣ ለእግዚአብሔር የሚገባ ክብር አለ። ወንድሞች አንደበላልቀው፣ አንደበላልቀው። እንደዛ ሲሆን እግዚአብሔር ደስ ይለዋል። እግዚአብሔር እኮ ሌላው ቀርቶ አባት እናትን አክብር ያለ እኮ ነው። ሰውን ሁሉ እኮ አክብሩ። እንደ እንስሳ እንኳን ጭምር እኮ ማክበር አለብን በዚህ በምንኖርበት ሀገር። ማዝዬ፣ እንስሳ በነገራችን ላይ እኔ ልጆች እንደ ውሻ ነገር በቃ ካልገዛ ምናምን ይላሉ። እናንተን ራሱ ማሳደግ እያልኩ ነው። እና እዚህ ሀገር ግን ስናውቀው እኔና ማዚ፣ አዎ፣ እንስሳ እንኳን የተከበረ ነው። ውሻ መንገድ ላይ ታያላችሁ አታዩ? No, you can't። አዎ፣ treatment አላቸው። ውሻ ወድቆ ቢገኝ ተከብሮ ሰዎች adopt የሚያደርጉ ሰዎች ይፈለጋሉ። አንዳንድ ሰዎች move ሲያደርጉ በቀደም ልጄ በነገራችን ላይ ህፃናት ጌታ እኮ የሚገርም ነገር ነው። እንደ ልጆቹ ነው ያለው። እውነቱን እኮ ነው። የሚገርም ነገር ነው። መድኃኒዓለም እንደ የእግዚአብሔር መንግስት እንድትወርሱ እንደ ልጆቹ ነው። የኔ ልጅ ትንሿ ልጅ ራእይ ከትምህርት ቤት ስመጣ እኔ ከትምህርት ቤት አመጣታለሁ ብዬ ባሷ ጋር ሄድኩ። የሚገርማችሁ ነገር ነው። እኔ በነገር አይደለም የምማረው። ከዛ ልክ ከባሱ ላይ ወርዳ ቅልጥ ያለ እንባዋን ለቀቀችው፣ አለቀሰች። እኔ ደግሞ ምን ሆነች ብዬ ምን ሆነ ሮጥኩና ምን ሆንሽ ልጄ፣ ምን ተፈጥሮ ነው እላታለሁ። በጣም ታለቅሳለች። በቃ መናገር እስኪ ምን ሆነሽ? አይ ጓደኛዬ በቃ ወደ ቦሊቪያ መሄዷ ነው። ካሁን ማን አለች ጓደኛሽ። እንግዲህ አሁን እሷ እኮ ገና አሁን ነው ትምህርት ቤት የገባችው፣ ገና አንደኛ ክፍል ነች። እንግዲህ ከተዋወቁ እንጃ እኔ 6 ወር ሆኖ እንደው አላውቅም። ጓደኛዬ በቃ ከነገ መሄዳቸው ነው። እውነትሽን ነው? አልቅሳ ልትሞት እና አሁን ምን ይሻላል? እኔም ደግሞ ስራ ፈቃድ ወስጄ ጓደኛዋን ፍለጋ፣ ምክንያቱም የመጨረሻ እንግዲህ ደህና ዋይ ትበላታ ምን ላድርግ ማላውቀው። በነገራችን ቤቱን ታውቂያለሽ? አዎ አውቀዋለሁ። እሺ ተነስተን መኪና እየነዳው ቤቱን ፍለጋ እዛ የልጅ ነገር ስንሄድ ወንድሟም እሷም አያውቁትም፣ ሰፈሩን ያውቃሉ። በየቤቱ አሁን እየፈለኩ ልሄድ ነው እንግዲህ አሁን የእሷን ጓደኛ ፍለጋ። ግን እግዚአብሔር ረድቶን የሚገርማችሁ በብዙ ቤት በኋላ አገኘናት። አሁን ልነግራችሁ የፈለግኩት እንስሳ እንኳን ይከበራሉ። ታዲያ ሰዎቹን ምን ነው እከሌ ይባላለው የልጅ ጓደኛ ለዚህ ነው ብዬ አነጋግራቸው ሁለቱ ልጆች መጫወት ሲጀምሩ ከአባቷ ጋር ማውራት ጀመሩ። አዎ በቃ ወደ ሀገሬ እዚህ ሀገር ሰው ስለሌለ፣ ሁሉም እኮ እንደዚህ ነው የሚለው፣ ሰው ስለሌለ ወደ ቦሊቪያ መሄዳችን ነው እና ወደ ዘመዶቻችን ልንመለስ ነው አሉ። ሰው ስለሌለን አይደል እኛ የምንለው ሰው ስለሌለን መንግስት አብኔ ሰው የለኝም አይደለም የምንለው አለን። እባክህ መድኃኒዓለም አለን። እኔና እናንተ እኛ የስላሴ ባሪያዎች ሰው አለን፣ ሰው የለንም አትበሉ። ልክ ነው፣ እንደ ሰው ይሰማቸዋል። እኔም የሚሰማኝ ጊዜ አለ። ሰው ስለሌለን አለ ይሄ ሰው እና መሄዳችን ነው። የሚገርም በቃ ቤታችን እኮ ባዶ ነው። ውሻችንንም adopt ለሚያደርጉ ሰዎች ሰጠ። ወንድሜ ስማ፣ እኔ በምኖርበት ሀገር ውሻ እንኳን ክብር አለው። በዚህ ደግሞ እግዚአብሔር ደስ ይለዋል። ሰውን ስናከብር፣ ቅዱሳንን ስናከብር፣ መላእክትን ስናከብር እግዚአብሔር ደስ ይለዋል፣ ቅር አይለውም። አትደበላልቅ ነው ነገሩ። እግዚአብሔርም ደግሞ የሚገባውን ክብር እንስጠው አለ እግዚአብሔር። አየናል ባለፈው ስንማር ምዕራፍ 4፣ ምዕራፍ 5፣ ምዕራፍ 7 ራዕየ ዮሐንስ ላይ እንዴት አድርገው ሱራፌልና ኪሩቤል በእግዚአብሔር ፊት አክሊላቸውን አንስተው እንዴት እንደተደፉ። ለምን ይገባሃል፣ ከነገድና ከቋንቋ ዋጅተህ ለአባትህ መንግስት እንዲሆኑ ካህናት እንዲሆኑ መርጣቸዋልና ይገባሃል ብለው ተደፉ ይላል። በዙሪያቸው ያሉ መላእክት እልፍ አላፍ አሜን ብለው ተደፉ ይላል። ለምን? ስለሚገባው። ይህንን ያነሳ ነው እግዚአብሔርን መፍራት፣ ለእግዚአብሔር የሚገባውን ክብር መስጠት ያስፈልጋል። ለምን ያስፈልጋል? ስለሚገባው፣ ስለሚገባው። ባለፈው ነግሬያችሁ የለም? ለምሳሌ እንግሊዝኛው ቃል worship ማምለክ ማለት ነው። Worship ማለት ነው it worth to ship back ማለት ነው። It worth to give back፣ ይገባዋል። ስለፈጠረን ይገባዋል። It worth to ship him back። ልክ ድሮ በእኛ ሀገር እኛ ባንደርስበትም አዝኛ አልደረስንበትም፣ አንድ ጭሰኛ መሬት አርሶ ካመረተ it worth to ship back to the landlord፣ ለ landlord ኡ ለባለ እንትኑ it worth because ባለቤት። እኛ ለምን እናመሰግነዋል? Because it worth፣ ይገባዋል እኮ። ትላንትና ሳነበው ወይም ሳጠና የነበረው የመጽሐፍ ቅዱስ ክፍል ማነው ፊልጵስዩስ ላይ ነውና ለወንጌል እንደሚገባ ኑሩ ይላል። ማዝዬ ምን እንደሚል ከኖራችሁ በዚህ ምድር ላይ ለወንጌል እንደሚገባ። ስለዚህ ለእግዚአብሔር ለወንጌል እንደሚገባ ማለት ለእግዚአብሔር የሚገባው ክብር መስጠት ያስፈልጋል። ስለዚህ ይህንን ነበር የተማርነው። በነገራችን ላይ ባለፈው በመጨረሻ አይተን የነበረው ሰባት መርሆችን አንስተናል። እኔ እዛ ውስጥ አልገባም። ያመለጣችሁ ቤተ እስጢፋኖስ በሚለው ሄዳችሁ ማየት ትችላላችሁ። ግን በተለይ እግዚአብሔርን ስለመፍራት፣ ለእግዚአብሔር የሚገባው ክብር ስለመስጠት principles ወይም በጣም መሰረታዊ የሆኑ ነገሮች አሉ ብለናል። አንደኛው ካልነው መሰረታዊ ነገር ሰው ወደደም ጠላም ይገርማችኋል፣ አንድ ቀን ለአንድ ቀን ይሁን ለሰኮንድ ወይም ለ50 ወይም ለኖረበት ዘመን ቢወድም ቢጠላም እግዚአብሔርን ያከብራል። አይታችኋል። ሰው ሲሞት last minute ላይ ወደደም ጠላም ይገርማችኋል። እኔ የማይጸልዩ በህይወታቸው እግዚአብሔር የለም ያሉ ሰዎች እንኳን አይቻለሁ። እነዚህ ሰዎች በመጨረሻው ሰዓት ግን ወደ እግዚአብሔር ሲንበረከኩ አይቻለሁ። እኔ አይቻለሁ።
ምን ማለት ነው? ወደደም ጠላም፣ በነገራችን ላይ ወደደም ጠላም ሰው እግዚአብሔርን ያከብረዋል። ወደደም ምናልባት last minute ሊሆን ይችላል። እንደ ፋይታዊ ዜማ last minute ሊሆን ይችላል። እድለኛ ነው እሱ። ያው last minute ም አክብሮ ገባ። እግዚአብሔር ችግሩ አይደለም። ባለፈው አላከበርንም፣ አሁን እናክብር። ባለፈው አልፈራንም፣ አሁን እንፍራው። የሚገባውን ክብር እንስጠው። ስለዚህ ሰዎች ወደዱም ጠሉም የእግዚአብሔርን የሚያከብሩበት ያከብራሉ። በነገራችን ላይ እኛ ስለማናይ ነው እንጂ እንስሳ ጭምር እግዚአብሔርን ያከብራሉ። አናውቅም፣ እኛ አናውቀውም፣ ቋንቋቸውን አናውቅም እንጂ ይህን ታውቃላችሁ ማዚ እንስሳ ጭምር እግዚአብሔር ያከብራሉ። ስለዚህ ባለፈው እንግዲህ ይሄንን አየን። አሁን ይሄንን ይዘን በዚህ አሁን የጀመርነው ከዚሁ ጋር የሚያያዝ ከዚህ ቀጥሎ እግዚአብሔር ቢረዳን ወደ ተስፋ ትምህርት እንገባለን። እንዲሁ እያልን በእንግድነት ዘመናችሁ እግዚአብሔርን በመፍራት ኑሩ። አንደኛ ጴጥሮስ ምዕራፍ 1 ላይ በእንግድነት ዘመናችሁ አባታችን ቅዱስ ጴጥሮስ ያለው ነው። ይሄንን ቅዱስ ጴጥሮስ የምትኖሩት የእንግድነት ዘመን ነው። መንግስት የምንኖረው ታውቃለህ ነው። እንደው ዳዊት አባታችን ነብዩ ዳዊት የሰው ዕድሜ ቢበዛ 80 አሊያም ቢበዛ 70 አሊያም 80 አለ። እሱም ደግሞ አለ በምን አለ ማዚ እሱም ደግሞ በመከራ የተሞላ ነው አለ። እሱ እንግዲህ ዳዊት ንጉሥ የሆነ የእግዚአብሔር ነቢይ የሆነ እግዚአብሔር እንደ ልቤ ያለው ሁሉ የሞላለት ዳዊት እንደዛ ካለ እኛማ እሱ የተሰጠችን እድሜ ምን እንበል እንግዲህ ልብ አድርጉ። ስለዚህ በአጭር እድሜ ነው። ለዚህ ነው በእንግድነት ዘመናችሁ እግዚአብሔርን በመፍራት ኑሩ። ቅዱስ ጴጥሮስ ባለፈው ከኔ ጋር የነበራችሁ ነቢያትን አነሳ። ከነቢያት ጀምሮ እስከ ራእየ ዮሐንስ እግዚአብሔርን ፍሩ፣ እግዚአብሔርን ፍሩ፣ እግዚአብሔርን ፍሩ፣ የሚገባውን ክብር ስጡት ነው አጠቃላይ እሱን ተማር እና ከነቢያት ሁሉ አነሳንና በተለይ ሶስቱን ነቢያት ኢዮብን አንስተን፣ ዳዊትን አንስተን፣ ሶሎሞንን አንስተን በአንድ ቃል የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ቅዱሱን ማወቅ ማስተዋል ነው ብለናል። ነቢያትን አነሳን። እግዚአብሔርን ፍሩ። የጥበብ መጀመሪያ፣ የእውቀት መጀመሪያ። እውቀት አለኝ ትላለህ ወንድሜ፣ እውቀት አለ፣ መንፈሳዊ እውቀት አለ። ቴዎሎጂ ሄዳል፣ የአብነት ትምህርት ገብተሃል፣ በአባቶች እግር ስር ተምረሃል፣ ሁሉም ውጥጥ አድርገህ አራቱን ጉባኤ ጨርሰሃል። That's good። እግዚአብሔር ይመስገን ይሄን ያስተማረ፣ እግዚአብሔር ይመስገን ይሄን እድል የሰጠ። ግን እውቀት ኖሮን ይሄ ብቻ አይደለም፣ የዓለማዊ እውቀት bachelor degree አለ፣ masters degree አለ፣ PhD አለ። እግዚአብሔር ይመስገን። ይህ ሁሉ እውቀት ኖሮ ፈሪሃ እግዚአብሔር ከሌለ ግን ቅራቅንቦ ቅራቅንቦ፣ ምንም ጥቅም የሌለው ቅራቅንቦ ቅራቅንቦ። ይሄ ሁሉ ቴዎሎጂ ብትሄድ፣ አዎ 15 ዓመት በአብነት ትምህርት ቤት ብታጠፋ በሕይወት እግዚአብሔርን መፍራት ከሌለ ቅራቅንቦ ዋጋ የለውም። ምን ይጠቅማል? ሳይማር የኔ እናትና የእናንተ እናት መንግስታዊ የኔ እናት የአንተ እናት እንዴት ነው ህይወታቸው? ይህንን ኃጢአትም አላደርግም እግዚአብሔር ያየኛል። ሳይማሩ ሳይማሩ። ስለዚህ በእንግድነት ዘመናችሁ እግዚአብሔርን በመፍራት ኑሩ። እና ምናልን በዛን ወቅት እነዚህ ነቢያት በአንድ ቃል ሶሎሞንም ዳዊትም ኢዮብም የጥበብ መጀመሪያ እግዚአብሔር መፍራት ነው። ቅዱሱን ማወቅ ማስተዋል ምን ማለት ነው? ቅዱሱን ማወቅ እግዚአብሔርን እንደ እግዚአብሔርነቱ ማወቅ። ወንድሞቼ ሰው እኮ ዛሬ እግዚአብሔርን ያልፈራው እግዚአብሔር እንደ እግዚአብሔርነቱ ስላላወቀ ነው። መንግስት ሰው እኮ ስለ እግዚአብሔር ያውቃል። ስለ እግዚአብሔር ሰው ያውቃል። ስለ እግዚአብሔር ያውቃል። እግዚአብሔርን ግን በባህሪው ያውቃል። ሰው እግዚአብሔርን በባህሪው ካወቀ ይፈራዋል። እኛ አገልጋዮች እኮ እግዚአብሔርን ያላከበርነው እግዚአብሔርን ያልፈራነው ስላላወቅነው ነው። በባህሪው አላወቅነው። በእውቀት አውቀነዋል፣ አንብበን አውቀነዋል፣ ስለሱ ሰምተን አውቀነዋል። በባህሪው ግን አላወቅነው። እግዚአብሔርን እንደ እግዚአብሔርነቱ ማወቅ ማስተዋል ነው አለ። የጥበብ መጀመሪያ እግዚአብሔርን መፍራት ነው። ቅዱሱን ማወቅ ማስተዋል ነው። ስለዚህ እግዚአብሔርን እንደ እግዚአብሔርነቱ ማወቅ ነው እውቀት። እግዚአብሔርን ደግሞ እንደ እግዚአብሔር እንደ አምላክነቱ ያወቀው የሚገባውን ክብር ይሰጠዋል። ይህን እኮ ባለፈው ስናነሳ ከኔ ጋር የነበራችሁ በነገራችን ላይ ቅዱስ ጴጥሮስም ቅዱስ ጳውሎስም ደግሜ ደጋግሜ ብነግራችሁ ለእኔ አይደክመኝም፣ ለእናንተ ግን ይጠቅማል። አንዳንድ ነገሮች መድገም አስፈላጊ ነው። እኔ የተማርኩት መንግስት በነገራችን ላይ የምማረው በመደጋገም ነው። የእውቀት እናቱ መደጋገም ነች። ስትደጋግሙት you retain። እና ባለፈው ስናነሳ ቅዱስ ጳውሎስ ስለዚህ እግዚአብሔርን እንደ እግዚአብሔርነት አለማወቅ በአንደኛ ሮሜ ላይ እግዚአብሔርን እንደ እግዚአብሔርነቱ ስላላወቁት ለማይሆን አእምሮ ሰጣቸው። በዚህ የተነሳ ወንዶች ወንዶችን ተመኙ፣ ሴቶች ለተፈጥሮ ባህሪያቸው ከሚስማማ ይልቅ ሴቶችን ተመኙ። እግዚአብሔርን እንደ እግዚአብሔርነቱ ስላላወቁት ለማይሆን አእምሮ ተሰጡ ይላል። እኛ ምን ሆነን ነው እግዚአብሔርን ያልፈራነው ያላከበርነው ቢባል እግዚአብሔርን በባህሪው አላወቅነው። ስለዚህ it's very important እግዚአብሔርን በባህሪው ማወቅ። በቃ እግዚአብሔር አንተን ብቻ ልወቅ እባክህ። ምክንያቱም እግዚአብሔርን የሚያውቅ ሰው እኮ ይፈራዋል። በባህሪው የሚያውቅ ሰው፣ በእውቀት አይደለም ያልኩት። እግዚአብሔርን መፍራት እኮ በነገራችን ላይ የአምልኮት እኮ ግንድ ነው፣ ዋና ነገር እኮ ነው አይደል? መንግስት እግዚአብሔር ብንጸልይ ብናመሰግን ፈሪሃ እግዚአብሔር በጸሎታችን ውስጥ፣ በአምልኮታችን፣ በስግደታችን እግዚአብሔርን መፍራት እኮ የአምልኮት ግንዱ ነው። ግንዱ እኮ ነው፣ ዋና ነው ማለት ነው። በቃ ፈሪሃ እግዚአብሔር ከሌለ እኮ አምልኮት የለም። አሁን ችግር የመጣው በምድራችን በተለይ በኢትዮጵያ በሀገራችን በሕዝባችን የመጣው ፈሪሃ እግዚአብሔር የለም። ስለ እግዚአብሔር እናውቃለን፣ እውቀቱ አለን፣ ግን እግዚአብሔርን በባህሪው አናውቅም። ስለዚህ ሰዎች እንደ roach ሲያልቁ በምድራችን ላይ nobody cares። ስለዚህ ባለፈው እነዚህን ነቢያት አነሳን። አሁን ደግሞ ከአዲስ ኪዳን ይኸው አንድ መዘዝንና ቅዱስ ጴጥሮስን አመጣን። ቅዱስ ጴጥሮስ ምን አለ? ልክ በብሉይ ኪዳን ያሉትን ነቢያትን ቅድም እንዳየነው በእንግድነት ዘመናችሁ እግዚአብሔርን በመፍራት ኑሩ አለ። ይሄ ቃል ማዚ በአንደኛ ጴጥሮስ ምዕራፍ 1 ሙሉን አንብቡት። ምዕራፍ 1 ሙሉን አንብቡት። እንደዚህ ይላል፣ እመጣበታለሁ። ግን ትልቁ ነገር በዚህ ትምህርት ውስጥ በተለይ በእንግድነት ዘመናችሁ፣ ይህ ዘመን ለካ ማዝዬ የምንኖረው የእንግድነት ዘመን ነው። መንግስት እንግድነት ዘመን አይደል ወንድሜ? የእንግድነት ዘመን እኮ ነው የምንኖረው። አጭር እድሜ እኮ ነች። እና የእንግድነት ዘመን ነው። ምድራዊ ህይወት እኮ በጣም አጭር ነው ወንድሞቼ። ትላንት ነው ከትላንት ወዲያ ለሰዎች ስላቸው ነበረ። እኔ ድሮ ልጅ ሆኜ አያቴ ሲሞቱ ኧረ አያቴ ሩቅ እኮ ናቸው፣ ሩቅ አድርጌ ያለው ሰጡት። ከዛ አባባ የዛሬ 10 ዓመት ሞተ። አሁን ደግሞ እንግዲህ ጫፉ ላይ ያለሁት ነው። ለእኔ ልጅ አሁን ሳወራት ስለ አያቴ መሞት፣ ስለ አባቴ ባለፈው ሲሞት ሩቅ ነው፣ አሁን ሩቅ ይመስላታል። የኔ ልጆችም ዛሬ "Daddy, you are old" ይላሉ አይደለም? በእነሱ ሩቅ ነው። አይ አልሰማን ግባ በለዋል። እዚች ነች። ይህ ምድራዊ ህይወት አጭር ነው። ምድራዊ ህይወት ወገኖቼ አጭር ነው። የምድራዊ ህይወት የእንግድነት ዘመን ነው። እንግዳ ማዚ እንግዳ ቤትሽ መጥቶ ለተወሰነ ሰዓት ወይ ለተወሰነ ቀን ነው የሚቆየው፣ ይሄዳል። እንግዳ አርፎ ጉዳዩን ፈጽሞ መሄድ ነው። ምድራዊ ህይወት እንደዛ ነው። የእንግድነት ዘመን ነው። ለዚህ ነው ቅዱስ ጴጥሮስ በእንግድነት ዘመን በዚህ አጭር፣ ምክንያቱም እንግዳ ሆኖ ሰው ቤት ሰው አይኖርም። እንግዳ ሊኖር አይደለም የሚመጣው። እንግዳ mission አለው ወገኖች። የመጣበት ጉዳይ አለ ወይ መጠየቅ ነው። እንዴት ናችሁ? እንደው ይኸው አሁን ውሃ እኮ ሲጎድል ጊዜ መጣን፣ ልንጠይቃችሁ መጣን። ሰላም ናችሁ ልጆቼን፣ የልጅ ልጆቼን ላይ መጣ። That's mission። ተመልሶ ይሄዳል። እንግዳ ይሄዳል። እንግዳ እዛ settle አያደርግም። ስለዚህ ቅዱስ ጳውሎስ ምንድን ነው የሚለው? ማለት ቅዱስ ጴጥሮስ በእንግድነት ዘመናችሁ እግዚአብሔርን ፍሩ፣ አጭር ነው። በዛች ጊዜ ሰው ቤት ከሄዳችሁ፣ እንግዳ ሰው ቤት ሲሄድ እንደው ስነ ስርዓት ያደርጋል። እኛም ልጆቻችን ስንሄድ እኮ እንቆጣለን። ሰው ፊት እንደዚህ ታደርጋላችሁ፣ እንግድነት ነው። ስለዚህ በእንግድነት ዘመናችሁ እግዚአብሔርን ፍሩ። በአጭር ዘመን የዚህ ምድራዊ ህይወትን ቅዱሳን ሲመስሉት የእንግድነት ዘመን ነው። ትንሽ stay አድርጎ የሚካሄድበት ወይም ደግሞ የስደት ዘመን ነው። በነገራችን ላይ ስደተኛ ወደ ሀገሩ ይመለሳል። አገራችን ሰላም ቢሆን አገራችን፣ በነገራችን ላይ ማዝዬ አልሆን ብሎ ነው እንጂ እኔ አገራችን እኮ ሁላችን ልባችን እኮ ሀገራችን ቀርቷል። አዎ፣ አይደለም? ግን እስኪ እንመለሳለን ነው የምንለው። ስደተኛ እኮ ተመላሽ ነው። በሰው በስደት ሀገር አይኖርም። በኋላ እመጣበታለሁ። በስደት ሀገር አይመችማ። በስደት ሀገር አይመችም። 20 ጊዜ ወንድሜ የምትኖርበት ያማረ ቤት ቢኖር፣ ያማረ መኪና፣ ውሃ መዋኛ ያለው ቤት ቢኖር፣ የምትነዳው መኪና BMW ቢሆን፣ የምትነዳው መኪና Range Rover ቢሆን፣ በሰው ሀገር ብዙ ሰዎች ሳይገባቸው እኔ ደስታ የለኝም፣ ኑሮ እንዲህ ነው፣ የምነዳው መኪና ይሉኛል። አልገባህም ወንድሜ፣ በሰው ሀገር ደስታ የለም። ደስታ ያለው ከሀገር ቤት ነው። እውነት ነው። ደስታ ያለው ሀገራችን ሰላም ቢሆን፣ እዛ የምንሰራው እዚህ የምንሰራውን ስራ እኔ ሁሌ ለሰዎች እላለሁ፣ እዚህ የማገኘውን ደሞዝ አንድ አራተኛውን ቢከፍሉኝ ነገ ጠዋት ጠዋት ላይ እገባለሁ ሀገር እላለሁ። ጠዋት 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 ላይ in the morning ምን ሰው እውነቴን ማለት ሳልቸገር፣ ለልጆችም ሳይቸግራቸው፣ እኔም ሳልቸገር፣ ሳይተርፍም ሳይበዛም እግዚአብሔርንም እንዳገለገልኩት የሚበላ የሚጠጣ በቂ ነው። ያለ ይበቃኛል አይደል? አለ ያለ ይበቃኛል እኮ። ስለዚህ አጭር ነው። የአጭር እድሜ ነው። የእንግድነት ዘመን ነው። ስደተኛ የዚህ ምድራዊ ህይወት እንደ ስደተኛ ነው። ስደተኛ ወደ ሀገሩ ይመለሳል። በነገራችን ላይ እኛ አሁን ነገሩ ግራ ስለገባን ቆመንም ማስተዋል ጊዜ ስላላገኘን ነው እንጂ ስደተኛ ወደ ሀገሩ ይመለሳል። ለምን? በስደት ደስታ የለም። ደስታ ያለው ከየት ነው? ከሀገር ቤት ነው። ይሄ ምድራዊ ነው። ብዙ ሰዎች በቃ ደስተኛ አይደለሁም፣ ጥሩ ስራ አለኝ፣ ጥሩ እንትን አለኝ አለ። ወንድሜ፣ ያው ደስ አይልም። በምድር ደስታ የለም። ደስታ የት ያለው የት ነው? ከሀገር ቤት ነው። በመንግስተ እግዚአብሔር ነው። ሀገራችን በሰማይ ነው። ለዚህ ነው እኛ ግን ሀገራችን በሰማይ ነው፣ ያንን እንጠባበቃለን። ለዚህ ነው በኋላ ላይ ስናነበው ምናልባት ስንደርስበት ወገባችሁን ታጥቃችሁ በመጠን ኖራችሁ ያችን ጠብቁ፣ ምክንያቱም ያችን ሀገር ጠብቁ። ስለዚህ ወገኖቼ ምድራዊ ህይወት አጭር ነው። ስሙኝ በደንብ፣ ምድራዊ ህይወት አጭር ነው። ምድራዊ ህይወት የእንግድነት ዘመን ነው። ምድራዊ ህይወት እንደ ስደት ነው። ለዚህ ነው እንግዲህ ቅዱስ ጴጥሮስ በእንግድነት ዘመናችሁ እግዚአብሔርን ፍሩ፣ በመፍራት ኑሩ አለ። በነገራችን ላይ ነቢዩ ዳዊት ምን አለ? በጣም የሚገርመኝ የነቢዩ ዳዊት ጸሎት አለ። በዚህ በመዝሙር 39 ላይ ነው። ምን ይላል ሲጸልይ? እግዚአብሔር ሆይ የቀረኝን ዘመን እስከ አሳውቀኝ፣ የቀረኝን ዘመን ንገረኝ። ምን ያህል ቀረኝ እግዚአብሔር? ራሱ ዳዊት እኮ የሰው ዕድሜ 70 ወይም 80 አለ I guess፣ ግን ምን አለ? የቀረኝ ግን ስንት ነው እባክህ ብሎ አለ። ነቢዩ ጸሎት የቀረን ዘመን አስታውቀኝ። አዎ፣ ምን ያህል እድሜ እንደቀረኝ ምን ማለቱ ነው? ዋናውን እንዳንረሳ ማዝዬ፣ ዋናውን እንዳንረሳ። ዋናው እግዚአብሔር ነው። ዋናው ከክርስቶስ ጋር መጣበቅ ነው። ይሄ ምድር ያልፋል፣ ችግርም ያልፋል። ተቋቁሞ ከክርስቶስ ጋር ተጣብቆ ዋናው እሱ ነው። ስለዚህ ነቢዩ ግን ሲጸልይ እባክህ የቀረ ዘመኔን አስታውቀኝ፣ እኔ በምድር ላይ መጻተኛ ነኝ እንደ አባቶቼ እንግዳ። መዝሙር 39ን ከቁጥር 4 እስከ 14 ጊዜ ወስዳችሁ አንብቡ። እኔ አለ፣ እኔ በምድር ላይ መጻተኛ ነኝ፣ እኔ ስደተኛ ነኝ። ዳዊት ስደተኛ ነኝ ካለ ዳዊት ነቢይ ነው፣ ንጉስ ነው፣ ሀብታም ባለጸጋ ነው። ምን ብዬ ልንገራችሁ? ስለ ዳዊት ምን ብዬ ልንገራችሁ? እንግዲህ ምን አለ? እኔ በምድር ላይ መጻተኛ ነኝ እንደ አባቶቼ እንግዳ። ይህችን ነገር ላንብብላችሁ። እንደዚህ ይላል፣ አቤቱ ጸሎቴን ስማ፣ ጩኸቴንም አድምጥ፣ ለቅሶዬን ቸል አትበል፣ እኔ በምድር ላይ መጻተኛ ነኝ እንደ አባቶቼ እንግዳ ነኝና ይልና ቁጥር እንደዚህ ይላል፣ ወደማልመለስበት ሳልሄድ አርፍ ዘንድ ተወኝ። አቤቱ ይላል፣ ቁጥር 4 ጀምሬ ላንብብላችሁ። አቤቱ ፍጻሜን አስታውቀኝ፣ እባክህ ንገረኝ እግዚአብሔር ምን ያህል ዘመን እንደቀረ፣ ስንት ቀን ስንት ጊዜ እንደቀረኝ። አቤቱ ፍጻሜን አስታውቀኝ፣ የዘመኔ ቁጥሮች ምን ያህል እንደሆኑ እባክህ ንገረኝ።
እኔ ምን ያህል ወደ ኋላ እንደምቀር አውቅ ዘንድ። ምን ያህል ወደ ኋላ ይቀር ይሆን? ስንት ጊዜ ቀርቶኝ ይሆን? ስንት ዓመት ቀርቶኝ ይሆን? በነገራችን ላይ እኛስ እዝራ ስንት ዓመት ቀርቶኝ ይሆን? የቀረንን ዓመት ከእሱ ጋር እንኑር። 1 ዓመትም 10 ዓመትም 20፣ 30 ለእሱ እንኑር። ስለዚህ አቤቱ ፍጻሜን አስታውቀኝ፣ የዘመኖቼን ቁጥር ምን ያህል እንደሆኑ እኔ ምን ያህል ወደ ኋላ እንደምቀር አውቅ ዘንድ እነሆ ዘመኖቼን አስረጃሃቸው። አካሌ በፊትህ እንደ ኢምንት ነው። ሕያው የሆነ ሰው ሁሉ በእውነት ከንቱ ብቻ ነው። ሰው ከንቱ ነው አለ። የራሱን ሕይወት ገመገመ። ሰው ዝም ብሎ ነው ማዝ እያለ ዳዊት ሰው ከንቱ ነው። ሕያው የሆነ ሰው ሁሉ በእውነት ከንቱ ነው፣ በከንቱ ይታወካል፣ በከንቱ ይረበሻል፣ በከንቱ ይታወካል እንጂ በእውነት ሰው እንደ ጥላ ይመላለሳል። ሰው እኮ እንደ ጥላ ነው። ጠዋት ይታያል፣ ከሰዓት የለም። ሰው እንደዛ ነው። ሰው እንደ ጤዛ ነው፣ ጠዋት ይታያል፣ የለም። Gone። ሰው እንደ እንፋሎት ነው፣ አንዴ ይወጣል ወዲያው። ሰው እኮ የሰው ዕድሜ ይሄ ነው። ስለዚህ የእንግድነት ዘመን ነው። በዚህ ጤዛ በሆነ ዕድሜ፣ እንፋሎት በሆነ ዕድሜ፣ እንግድነት በሆነ ዕድሜ፣ ስደት በሆነ ዕድሜ፣ እንደ ስደት አይነት በሆነ ዕድሜ እግዚአብሔርን እየፈራችሁ ኑሩ። ልጨርሰው የዳዊትን። እነሆ ዘመኖቼን አስረጃቸው ካለ በኋላ ቁጥር 5 ላይም ሕያው የሆነ ሰው ሁሉ በከንቱ በእውነት ከንቱ ብቻ ነው። ሰው ከንቱ ነው አለ። በከንቱ ይታወካል እንጂ በእውነት ሰው እንደ ጥላ ይመላለሳል፣ ያከማቻል፣ የሚሰበስብለትም አያውቅም አይደል? ይሄን ዓለም እንደክማለን። እኛ መሮጥ ነው፣ መሮጥ ነው፣ መሮጥ ነው፣ መቆም የለም። ለሰከንድ እንኳን አይቆም። አሁን እዚህ ፌስቡክ ላይ ወይ ዩቱብ ላይ ብቅ የሚሉ ሰዎች፣ ፌስቡክ፣ ዩቱብ እንኳን አሁን የለም። ፌስቡክ በቃ ለሰከንድ እንደው በቃ መሮጥ ነው፣ መሮጥ ነው። ትንሽ ረጋ ብሎ እኮ ምንድን ነው? ትንሽ ትንሽ ረጋ፣ ትንሽ ረጋ ትምህርት ሆነ። ትንሽ ረጋ፣ ትንሽ ረጋ። በቃ ሰው መሮጥ ነው፣ መሮጥ ነው። ለምን? የሩጫ ዘመን ነው። በእውነት ሰው እንደ ጥላ ይመላለሳል፣ ያከማቻል። አው ገንዘብ ነው መሰብሰብ፣ የሚሰበስብለትን ግን አያውቅም አለ። ሰው አያውቅም። እውነት እኮ ነው። ሰው ከንቱ ነው። ይህንን ያለው ዳዊት ነው። የእሱ ልጅ ምንድን ነው ያለው? በሶሎሞን ሁሉ ነገር ከንቱ ነው፣ ንፋስን እንደመያዝ ነው። ይሰበስባል፣ ይሰበስባል፣ የሚሰበስበው ግን ለሌላ ነው አለ። ማስተዋል ይጠይቃል ወገኖች። ስለ ሰው ታሪክ ማውራት አይደለም። Just ያለኝ ይበቃኛል፣ ማዝዬ ማድረጊያ ያለኝ ይበቃኛል። በተለይ ደግሞ እግዚአብሔርን ካለኝ ብቻውን በቂ እኮ ነው። እውነት እኮ ነው። እግዚአብሔር ካለን እኮ በቂ ነው። በቃ በቂ ነው። ዋናውን ካገኘን እኮ እኛ ሁለተኛና ሶስተኛ ላይ እንሮጣለን። እግዚአብሔርን ካለን ሁሉም ነገር አለ። እግዚአብሔርን ካለን ሁሉም ነገር አለ ወንድሞች። እግዚአብሔርን መያዝ ለዚህ ነው የሚያስፈልገው። ስለዚህ ምን አለ? በከንቱ ሰው ይታወካል፣ በእውነት ሰው እንደ ጥላ ይመላለሳል፣ ያከማቻል፣ የሚሰበስብለትን አያውቅም። አሁንስ ለእኔ ተስፋዬ ማን ነው? እግዚአብሔር አይደለም? ትዕግስቴ ካንተ ዘንድ ነው። ከኃጢአት ሁሉ አድነኝ፣ ለሰነፎች ስድብ አታድርገኝ። አንተ ሰርተኸኛል፣ ዝም አልኩ፣ አፌንም አልከፈትኩም። መቅሰፍትን ከኔ አርቅ፣ ከእጅህ ብርታት የተነሳ አልቄአለሁና። በተግሣጽህ ስለ ኃጢአቱ ሰውን ዘለፍኸው። ነፍሱ እንደ ሸረሪት ድር ታልቃለች። የሰው ዕድሜ እንደ ሸረሪት፣ ነፍሱም ይሞታል ለማለት ነው። እዚህ ጋር ነፍሱ እንደ ሸረሪት ድር ታልቃለች። በእውነት ሰው ሁሉ ከንቱ ነው። ሰው ሁሉ ከንቱ ነው። አቤቱ አለና ቁጥር 12 ቅድም ያነበብኩት እንደ መግቢያ፣ አቤቱ ጸሎቴን ስማኝ። ዳዊት የሚጸልየው አቤቱ ጸሎቴን ስማኝ፣ ጩኸቴን አድምጥ፣ ለቅሶዬን ቸል አትበል። እኔ በምድር ላይ መጻተኛ ነኝና እንደ አባቶቼ እንግዳ ወደማልመለስበት እሄዳለሁ አለ። ወደማልመለስበት ሳልሄድ አርፍ ዘንድ። እኔ ምንድን ነኝ አለ? እኔ ስደተኛ ነኝ፣ እንደ አባቶቼ እንግዳ። ለዚህ ነው እንግዲህ ይቺ ምድራዊ ሕይወት አጭር ስለሆነች ቅዱስ ጴጥሮስ ምን አለ? በእንግድነት ዘመናችሁ በፍርሃት ኑሩ። አጭር ነች። የእንግድነት ዘመን ነው። እንደ ስደት አይነት ሕይወት ነው። አጭር ነች። እስካችሁ አጭር ነች። በነገራችን ላይ እስካችሁ እንዴት ነች? እስከ አይደል የሚባለው መጨረሻ መጨረሻ። የሚገርማችሁ አንድ ወቅት አንድ article አነበብኩ። ሐኪም ቤት ሄጄ እዛ ካይዘር ፐርማነንቴ ወረቀት በ frame አድርገው ስለ እስካችሁ፣ በእንግሊዝኛውም እስካ ያልኩት እኔ ነኝ። How do you live your dash ነው የሚለው እና በ frame አድርገው አስቀምጦታል። ምንድን ነው የሚለው? እስከህን እንዴት ኖርክ? How did you live your dash? ምን ማለት ነው dash ማለት? ሰው ሲሞት አይታችሁ እንደ አቶ እከሌ በ1970 ተወለዱና ከ1970 እስከ 2021 ተብሎ ነው የሚጻፈው። እስከ እኮ አለች ማለት። አሁን ጥያቄው ቅዱስ ጴጥሮስ በእስከ ዘመናችሁ፣ በእስከ ዘመናችሁ እስከ አይደለም በ1970 እስከ 2015 ሰው ሲሞት አይደል የሚባለው እንትኑ ሐውልቱ ላይ የሚጻፈው ወይ ደግሞ ታሪኩ ሲነበብ አቶ ከሌ ከሌ፣ አቤት እኛ ጋር ያለ መቼ አቶ ከሌ ታሪኩ ሲነበብ አቶ ከሌ ከሌ ከ1970 እስከ 2015 እስከ አለች። የሚገርማችሁ ሰው የማያስተውለው ሰው ብዙ ጊዜ ትኩረቱ ሶስት ነገሮች ናቸው እዛ ጋር ያለው። አንደኛው የመጀመሪያው የተወለደበት ቀን፣ ሁለተኛው dash ነው፣ እስከ ነው። ስለ እስከ ልነግራችሁ ነው። ትምህርቴንም እየጠቀለልኩ እሄዳለሁ። በሚቀጥለው ሳምንት እድሜ ይስጠን እንማራለን። ከዛ ቀጥሎ የሞተበት ዘመን ነው የሚጻፈው አይደለም። ሰው ትኩረቱ ለቅሶ ሄዳችሁ አይታችሁ ከሆነ የመጀመሪያውንም ብዙ ዝም ብሎ ነው የሚያልፈው። በ1970 ተወለደ የሚለውን እሱን ዝም ብሎ ነው የሚያልፈው። በ2015 ሞተ የሚለው ላይ ሰው ግን ሰውም አብሮ ይሞታል። ገብቷችኋል? የማያስተውለው ግን ሰው እዛች ላይ ያለችው መሀል ላይ ያለች ነገር አንድ ነገር አለች፣ እስከ አለች። ቅዱስ ጴጥሮስ እንግዲህ እስካችሁን እንዴት ኖራችሁ? በእንግድነት የእንግድነት ዘመን ነች ያቺ እስከ የተኖረባት፣ እስከዋ እኮ ነች የኖረች። ግን ሰው ማያስተውላት እስከ ነች መሀል ላይ ያለችው ከ1970 እስከ 2015። ለካ የሰው ታሪክም ሲነበብ በአንድ ጭረት የተቀመጠች አንድ ጭረት እስከ አይደል 2070 እስከ 2015 እስከ የሰው ሁሉ ታሪኩም እዚህ ውስጥ ነው። ለዚህ ነው በዚች ታሪክ በዚች በእስከ እስካችሁን እንዴት ኖራችሁ? ቅዱስ ጴጥሮስ በእስከ ዘመናችሁ እግዚአብሔርን ፍሩት፣ የሚገባውን ክብር ስጡታል። ማዝዬ አይሹ እስከ በሰው ዘንድ ማንም አያስተውላትም። እኔ ለቅሶ ጎራ ስንሄድ እኛ የምናስተውለው መጀመሪያ የተወለደበትን ማናስተውለው የመጨረሻውንም ነው። ትንሽም ቢሆን ሞተ 2015 አሁን ነው፣ እዚህ ነው፣ እዚህ አጠገባችን እኮ ነው 2015 ራእይ እስካሁን እንግዲህ ሰው ያስታውስ። የሚገርማችሁ ግን ታሪክ ተብሎ የሚነበበው ግን የእስከ ነው። እርግጥ ነው በኢትዮጵያ በእኛ ባህል እዛ ቤተክርስቲያን የሚነበበው ሽም ስለሱ ምን እላለሁ፣ የሚነበበው የሌለ ነገር ነው። ብዙ ጊዜ ይሁን ግድ የለም። አረመኔ የሆነው ሰውዬ እዛ ዕለት ጻድቅ ይሆናል። ክፉ የሆነው ሰውዬ በቃ ለቤተሰቡ የማይመች እዛ ዕለት ታገኝም ስንጽፍ የሚገርም ነገር ነው። አንድ ጊዜ መቼም ነገር ነገር ያነሳዋል እና ወደ እስካችን እመለሳለሁ። ትምህርቴንም እዚህ ጋር ቆመዋለሁ። ሰው ልጁ ሞተ፣ አንድ ወንድም ሞተ። ይሄ ሰው የሚጽፉለት ታሪክ ጠፋ። አንድ ነገር አለ። በነገራችን ላይ ስለ እስካችሁ አስባችሁ፣ ስለ ታሪካችሁ አስባችሁ ታውቃላችሁ? It's very important እዝራ፣ it's very important፣ በጣም አስፈላጊ። ምን እንዲነገርልህ ነው የምትፈልገው? የዛን ቀን ስንደርስ እስጢፋኖስ ሞቶ ሲሞት ምን እንዲነገርልኝ ነው ፈልገው? ያቺ እስከ ወረቀት ላይ ችግር የለውም። በእንትን ነው የምትታለፈው፣ በጭረት ነው የታለፈችው። ችግር የለውም እሱ ጋር። ችግር ያለው ለሚያነበው ሰው እርግጥ ነው እኛ ተሰምቶን አያውቅም። ሰውየው ያልሆነውን እንደ መላእክት ነበረ፣ ስድስት ክንፍ ነበረ፣ እንደ ኪሩቤል ነበር ማለት ትንሽ እኮ ነው የሚቀረው። ይሄ እኛ ባህል ነው። So wrong። ዝም ቢባልስ በቃ ዝም ብለን በቃ ወንድማችን ሞተ we love him እንቅበረው። ታሪክ የግድ ለምን ይነበባል? ደግሞ እዚህ ነው እንጂ እኔ በሀገሬ በገጠር ታሪክ ሲነበብ አይቼ አላውቅም። በከተማ አካባቢ ይነበብ ይሆናል። በቃ በዚህ ላይ እኮ ለምን እንዋሻለን? እና የዚህ ሰውዬ አንድ ጊዜ የሚጻፍለት ጠፋ መሰለኝ። ምክንያቱም የጻፉት ነገር አስገርሞኝ ነው። ወንድማችን እከሌ ይላል። ወንድማችን እከሌ ጥሩ ልጅ ነበረ። በነገራችን ላይ አልነበረም። I know the guy፣ እውነቱን ለመናገር ጥሩ ልጅ ነበረ እና ልጆቹ እንደዚህ እንደዚህ ልጆች ያስተምራል። Soccer ይወድ ነበረ። አሁን ይሄ ታሪክ ተብሎ soccer ይወድ ነበረ ታሪክ ይሄ የሚጻፍ ነገር ጠፋ ባጭሩ። I wish እዛ ውስጥ detail አለ። የሚጻፍ ነገር ሲጠፋ ነው እንግዲህ እኔም soccer ይወድ ነበረ። Who cares soccer? አሁን እኛ እኮ ታሪክ ምንድን ነው የሰራ? ምን ሰራ? What did he achieve? በእንግድነት ዘመኑ በእስከ ዘመኑ ምን ሰራ ነው አይደል? ታሪክ የሚጻፍለት ያጡ መሰለኝ እና የሚያሳፍር ነገር ነው የጻፉት። ምን አለ እንወደው ነበረ በቃ የሆነ we missed him ነው ብለን አንዳንድ ጊዜ ግድ ጻፉ አልተባልን እና እስከ በጣም important ነገር ነች። ስለዚህ ይቺ ነው እንግዲህ ቅዱስ ጴጥሮስ እስካችሁን እስከ እቺ በቃ ከዚህ እስከዚያ ሊባለው፣ አዎ፣ የእንግድነት ዘመናችሁን እግዚአብሔርን በመፍራት ኑሩ፣ ለእግዚአብሔር የሚገባውን ክብር ስጡት ብሎ ያለን እሱ ነው። ወንድሞቼ እህቶቼ፣ እዚህ ጋር አቆማለሁ። በሚቀጥለው ሳምንት ይህንኑ በእንግድነት ዘመናችሁ እግዚአብሔርን በመፍራት ኑሩ የሚለውን እንቀጥልበታለን። ትልቁ ነገር ዛሬ በዚህ ውስጥ አንስተን የተማርነው ነገር ቅዱስ ጴጥሮስ ልክ የነቢያቱን እንዳየነው፣ የነ ሙሴን እንዳየን እግዚአብሔርን ፍሩት፣ እግዚአብሔር ከእናንተም ይፈልጋል። የነ ዳዊትን እንደተመለከትን እግዚአብሔርን ፍሩ፣ የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ እግዚአብሔርን ማወቅ ማስተዋል ነው። እንደዛ እንዳየን ከአዲስ ኪዳን ደግሞ አንዱን መዘዝንና አሁን በእንግድነት ዘመናችሁ እግዚአብሔርን በመፍራት ኑሩ። ይሄ ዘመን የእንግድነት ዘመን ነው። ይሄ ዘመን አጭር ዘመን ነው። ስለዚህ በዚህ በአጭር ዘመን ውስጥ እግዚአብሔርን ፍሩ፣ የሚገባውን ክብር ስጡት ነው። በመጨረሻ አንድ ነገር ለማለት ፈልገው፣ መቼም ብንፈራውም ብንጠላውም ሞት አይቀርም። እስከ ቅድም ያልናት ይህች የእንግድነት ዘመን ማለቁ አይቀርም፣ ያልቃል እኮ በቃ አልቀ። ምን ያህል ወደ ዳዊት ጎበዝ ነው አይደለም? ሲጸልይ እግዚአብሔር ሆይ ምን ያህል ዘመን እንደቀረኝ፣ ማዝዬ ምን ያህል ዘመን እንደቀረኝ እኔም ጥሩ ጸሎት ነው። ጉለት ማወቅ እኮ ጥሩ ነው። It help us to prepare፣ ይረዳል ራሳችንን ለማዘጋጀት። ስለዚህ ግን አንድ በእግረ መንገዴን እንደው ይሄ እንኳን እንደው በትምህርቱ ታስቦ አይደለም፣ ከመጣ አንድ ጠይቄ የማልፈው ለእናንተ ይዛችሁትን የሞትን ዕለት ምን እንዲነበብላችሁ ነው የምትፈልጉት? አይቀር እስጢፋኖስ ይሞታል። እዛች ጋር ቤተ መቅደሱ ፊት ለፊት እዛች ጋር ያስቀምጡታል አይደለም? ያስቀምጡትና እና ታሪክ እናንብብ የሚሉም ሰው ሊመጡ ይችላሉ። እና ግን ምን እንዲነበብላችሁ ትፈልጋላችሁ? የውሸት ያሁን የውሸት የሰዎች በኢትዮጵያውያን በብዛት የምናደርገው እንደዚህ እንደዚህ ነበረ፣ በጣም ትልቅ በጣም የእግዚአብሔር ሰው ነበረ፣ ክንፍ ነበረው፣ እንደው ከተክልዬ ትንሽ ነው አነስ የሚለው እንደው ወይ ይሄ እኮ ያልሆነው ሰውዬው ያልሆነው። ስለዚህ አሁን ጥያቄ የሞታችን ቀን ምን እንዲነበብልን እንፈልጋለን? የምትፈልጊውን ነገር do it today። ስንሞት የእግዚአብሔር ሰው ነበረች፣ የእግዚአብሔር እስጢፋኖስ የእግዚአብሔር ሰው ነበረ፣ ፈሪሃ እግዚአብሔር የነበረው ነው እንዲባልልን የምንፈልገው። ለእግዚአብሔር የሚገባውን ክብር የሚሰጥ ሰው ነበር እንዲባልልን ነው የምንፈልገው። ትተን እነሱ የሚጽፉት ይሄ ግን እንደው እንደዛ አይነት ምንድን ነው? ኧረ እንኳን ሞተ ይሄ አስመሳይ፣ ይሄ አስመሳይ እንኳን ሞተ። በቤተ ክርስቲያን የሚያሳየው ፊቱና በውጭ ያለው ሰው መሰላችሁ? አሁን ምን እንድንባል ነው የምንፈልገው? ሰው አይናገረን ግድ ያ የውሸት ጽሁፉን እንተው፣ ግን እኮ እግዚአብሔር ያያል። ስለዚህ ስንሞት ምን እንዲነበብልን ነው የምንፈልገው? ያንን እናስብ ወገኖቼ። ምን ነገር ባይኖራችሁ ስትሞቱ፣ ስንሞት፣ እኔ አሁን ብትጠይቁኝ ምን ይነበብልኝ ትፈልጋለህ ብትሉኝ፣ አይ ሆኜ የሆንኩትን እንዲዋሹ ያሉ ሆኜ እግዚአብሔርን ፈርቼው ከሆነ እግዚአብሔርን የሚወድ እግዚአብሔርን የሚፈራ ምኞቴን እኮ ነው የምነግራችሁ። ስለ ምኞት ነው እያወራሁ ነው። መመኘት ይቻላል እንዴ? ምን ችግር አለው? እግዚአብሔርን የሚፈራ ሰው ነበር የሆንኩት ከሆነ እግዚአብሔርን የሚፈራ የቤተ ክርስቲያን ልጅ፣ ለቤተ ክርስቲያን ታዛዥ እውነተኛ ሰው ነበር ይባል ቢሆንልኝ ይሄ ደስ ይለኛል። በሞቴ ቀን ይሄ ቢነበብ ነው ደስ የሚለኝ እንጂ የኔ ቅራቅንቦ እዚህ ጋር እስጢፋኖስም ከዚህ ዩኒቨርሲቲ ሄዶ ተማረ፣ ከዛ እንትን ትምህርት ቤት ሄዶ ያለ ይሄንን ነገር የሰራ that's ቅራቅንቦ። የሚገርማችሁ ይሄ ቅራቅንቦአችን ቤተ ክርስቲያን ድረስ ገብቶ አንዳንድ ጊዜ አሁን ተለምዶ notice አድርጋችሁ ከሆነ ቅራቅንቦ መድረኩ ላይ ይወራል። በህይወት አሁን ስለ እኔ የሚናገሩት ሲያጡ፣ የሚናገሩት አንድ ሰው ሲያጣ ልምድ አለ አይደል? ኦ ወንድማችን እስጢፋኖስ፣ እኔ አንድ ጊዜ ያፈርኩበት በዚህ መስሪያ ቤት በዚህ ቤት የሚሰራ እንዴት ማነው የቅራቅንቦን who cares ስለ እኔ መስሪያ ቤት who cares ስለ ማዚ ያንቺ ስለ አንቺ መስሪያ ቤት who cares? ያ እኮ የእግዚአብሔር መድረክ ነው፣ ስለ እግዚአብሔር ነው። ስለዚህ እኔ በሞትህም ቀን ይህ እዚህ መስሪያ ቤት ሰራ አልሰራ I mean cultural okay። ግን እኔ የምወደው እከሌ የእግዚአብሔር ሰው ነበረ፣ እግዚአብሔርን የሚፈራ ሰው ነበረ፣ ጥሩ ሰው፣ ደግ ሰው ነበረ፣ ሩህሩህ ሰው ነው፣ ቤተሰቦቹን የሚወድ ነበረ ቢባል ደስ ይለኛል። ዛሬ ግን እናንተም ይሄንን እንደምትሉ አምናለሁ። ታዲያ ይሄንን እኮ እቺ ዛሬ መስራት ነው፣ ዛሬ ማድረግ አለብን። ዛሬ ያስቀመጥነው እኮ ነው ነገ ብቅ የሚለው።
የውሸት ጸሐፊዎች ይጽፉላችኋል። እሱን ከፈለገ ነው፣ እሱን ከፈለጋችሁ ይጽፉላችኋል። እሱ ችግር የለም። እሱ የለምንበት አይደለም፣ አይደለም። የሚገርማችሁ እኮ አይደለም ሞተን በቁምም አንዳንድ ጊዜ ይደንቀኛል። እኔ ቅርብ ጊዜ አንድ ቤተ ክርስቲያን ሄድኩና እኔን ለማስተዋወቅ፣ ለአገልግሎት ለማስተዋወቅ ብዙ ነገር ተነገረ። እንዴ እኔ ስለ እኔ ነው የሚያወሩት ስለ ሌላ እስክል ድረስ አላለ፣ እኔ ስለ ሌላ ሰው የሚያወሩ ይመስል። It's wrong, it's wrong። እውነቱን ለመናገር ሲሆን ያ አያስፈልግም። በቃ ወንድማችን እስጢፋኖስ ያገለግላል፣ አለቀ። እንዲህ ሆነ፣ እንዲህ እንትን ሆነ፣ እንዲህ የሰራ እንዲህ፣ why is that important? ብዙ ጊዜ አይገጥማችሁ? ቤተክርስቲያን ሄዱና በቃ ስለ ሰውየው profile ይነገራል። በተለያየ ክልል ክፍለ ሀገር ሄዶ ያገለግል እንትን የሆነ ሰውየው ግን ሲመጣ ይገርማችኋል። በኋላ እናንተ የሰማችሁትና ያያችሁት ሰማይና ምድር ነው እና ይሄ ምንም ጥቅም የለውም። ሰውዬው እኔም በሆነ እዛ መድረክ ላይ አሁን ካከበሩ ወሰድከው፣ በምድር ወሰድከው እኮ ነው። በምድር ወሰደው እኮ። ያም ሰውዬ እኮ በቃ ተከፈለው እኮ፣ አገኘ። ክብሩን እኮ ምድር አገኘ። እኛ አገልጋዮች ካገለገልን በኋላ ማዝዬ የተባልነው እኔ የማልጠቅም ባሪያ ነው። ትምህርቱ መልካም ከሆነ እግዚአብሔር ክብሩን ይውሰደው። በቃ ማለት ክብሩን እግዚአብሔር ይውሰደው። እኔ እኮ ባሪያ ነኝ። እውነትም ነው እኮ፣ እኔ እኮ ተማሪ ነኝ እንደናንተ። እኔ እኮ ከራሴ ማስተምረው የለኝም እኮ። እሱ ባለቤቱ እኮ ነው የሚናገረው። እኔ እኮ የለኝም። Honest ነው የምለው። Honest የሆነ ነገር። ጽግዬ ሰላም እግዚአብሔር ይብዛል። ጠፍተሽብን ነበር፣ መጣሽ። እንኳን መጣሽ። እና መሰረታዊ የመጨረሻ ነጥቤ ለእናንተ ልነግር የፈለግ ወንድሞቼ፣ መጠራት አይቀርም። ለዚህ ነው በእንግድነት ዘመናችሁ እግዚአብሔርን በመፍራት ኑሩ ያለው። የእንግድነት ዘመን ነች ይቺ እድሜያችን። የሰው እድሜ አጭር ነች። እና አሁን መሰረታዊ ጥያቄ እናንተን የጠየቃችሁ እንደ homework የሰጠኋችሁ የሞትኩ ለታ አትፍሩት ሞትን። ሞትን ሰው እኛም ጊዜ አላገኘንም ሞትን። በነገራችን ላይ ሞትን የምናስተምረው የሰው የሞተ ቀን ነው። That's not good. Honestly በደህና ቀን ብናስተምር መልካም ነው። ሞት እኮ መልካም ነገር ነው። ቅዱስ ጳውሎስ በሁለት ሐሳብ ግራ ይገባኛል ይላል። እኔ በሁለት ሐሳብ ግራ ይገባል። አንደኛ በሞት ወደ ክርስቶስ ብሄድ ከሁሉ የሚበልጥ ነውና ሞት ማትረፊያ ነው ይለዋል። ከሁሉ የሚበልጥ ነው። በሌላ መልኩ እዚህ ብቆይና እዚህ ቆይቼ በምድር ላይ እናንተን ባስተምር፣ እናንተን ለክርስቶስ ባንጻችሁ ደስ ይለኛል። በሁለት ሐሳብ ግራ ይገባኛል፣ ግን የሁለተኛው ሐሳብ ያሳምነኛል፣ ለእናንተ ስል ብቆይ እፈልጋለሁ ይላል። ነገር ግን ሞት ማትረፊያ ነው ይላል። ሞትን አትፍሩ። ሞት ልክ ነው የሚፈራው ጽጌ፣ ሞት የሚፈራው መቼ መሰለኝ? ካልተዘጋጀን። በቃ በዚች ባለችን ዘመን በቃ እንደ እግዚአብሔር ሐሳብ ካልኖር። መዘጋጀት እኮ ሌላ ነገር አይደለም። እንዲህ አታካብዱት። መዘጋጀት እኮ በቃ መጥቶ እግዚአብሔር ከዛሬ ጀምሮ ያንተ ነኝ፣ በቃ አንተ ስራኝ። ሸክላ ሰሪ ሸክላውን እንደሚሰራ እኔ ልጅህን እንደገና ስራኝ። ጽጌ ይህንን ጸልዩ። እንደገና እግዚአብሔር ስራኝ። በቃ መዘጋጀት እኮ ይሄ ነው። ወደ እሱ ከዚህ በኋላ ግን ከእግዚአብሔር ጋር ነው። ስለዚህ በእንግድነት ዘመን፣ አዎ፣ በእንግድነት ዘመናችሁ እግዚአብሔርን በመፍራት ኑሩ። እኛ የጀመርነው ትምህርት ሰሞኑን ሙሉ ያመለጣችሁ ጽግዬ ይህንን እግዚአብሔርን ስለመፍራት፣ ለእግዚአብሔር የሚገባውን ክብር ስለመስጠት ብዙ ቤተ እስጢፋኖስ በሚለው ገብታችሁ አድምጡት ያመለጣችሁ። አሁን እንግዲህ ከእሱ ጀምረን ነው ይሄኛው ቀጣዩ ክፍል በእንግድነት ዘመናችሁ እግዚአብሔርን በመፍራት ኑሩ ያለው። እና ለእናንተ ያነሳሁላችሁ challenge ዛሬ ወደ ቤታችሁ ስትሄዱ ሞት አይቀርም። የሞት ዕለት ምን እንዲነበብልኝ፣ ታሪክ ምን ይነበብልኝ፣ ምን ቢነበብልኝ መልካም ነው? እኔ ነገርኳችሁ። እኔ ምኞት አይደል፣ መመኘት እኮ ችግር የለውም። እና እኔ ምኞት ነገርኳችሁ። ስለዚህ ወንድሞቼ ሰዎች የጻፉትን ጥለን አይ እሱ እኮ የእግዚአብሔር መልካም ሰው ነበረ፣ ጥሩ ሰው ነበረ፣ ክርስቶስን ይወድ ነበረ፣ አዎ እንዲባል ነው የምትፈልጉት ወይንስ ኧረ ሞት አሁን ተኖረና ተሞተ ምን ሰው ነው? ሰው ሲያዩት እኮ ሰው ነው። ሲያዩት ሰው ይመስላል። አሁን ቤተ መቅደስ ገባ ወጣ ሲል ሰው ይመስላል፣ ግን ሌባ፣ ከእግዚአብሔር ይልቅ ገንዘብ የሚወድ በልባቸው ይላሉ ሰዎች ነው እኮ። የሆንኩትን ይናገራሉ። የሆንኩትን ጸሐፊው ነው። በእኛ ባህል ታሪክ የሚያነበው ሰውዬ ነው ፈጥሮ እና የሚያነበው እንጂ ህዝቡ እኮ ያውቃል። ቅድም እንዳልኳችሁ አይደለም ይሄ በዚህ ምድር ላይ እንኳን ቆመን በዚህ ምድር ላይ ቆመን ያልሆነ ቅድም ነግሬያችሁ ቤተክርስቲያን ሄጄ ያልሆንኩትን ለእኔ are they really talking about me? ስለኔ ነው እኔ እንደዚህ ኧረ አይደለም ያልሆንኩትን እኮ ነው። ምክንያቱም ይሄ flattery ተለምዷል።
እና እናንተ ግን አሁን ዛሬ እንድትወስዱ homework የተሰጣችሁ ምንድን ነው? መሄድ አይቀርም። ስሄድ ግን ታሪክ ምን ታሪክ ቢነበብ መልካም ነው። እኔ ግን የምመርጥላችሁ ለእኔም እንዲሆን ፈልገው እግዚአብሔርን ይወድ ነበረ፣ እግዚአብሔርን ይፈራ ነበረ፣ ለእግዚአብሔር የሚገባውን ክብር ይሰጥ ነበረ፣ ለቤተ ክርስቲያን ይታዘዝ ነበረ፣ ጥሩ ሰው ነበረ፣ መልካምና በጎ ሰው ነበረ ቢባል መልካም ነው። It doesn't matter PhD ነበረው፣ who cares? የኔ ቀራቅንቦ who cares? Masters ነበረው፣ who cares? በ Department of State ይሰራ ነበረ። አንዱ ከመቸኮሉ የተነሳ አንድ ጊዜ የኔ የማልሰራበት መስሪያ ቤት እዛ ቤተ ክርስቲያን እኮ ነው። አሁን what is this has to do with? አንዳንድ ጊዜ በጣም ልብ የሚሰብር ነገር አለ በቤተ ክርስቲያን። ይህ flattery የውሸት ደግሞ እኮ መለስ ሲል እኮ አይ ይሄ እኮ ምንም ማይረባ እኮ ሰው ነው ይላችኋል። ይሄ wrong ነው። ይሄ wrong ነው። ስለዚህ ምን እንዲነበብላችሁ ትፈልጋላችሁ? በቀረን ዘመናችን ቅድም እንዳልኳችሁ እስካችን በእስካችን እስከ የየው አንድ ሰው በ2070 ምን ነው በ1970 ተወለደ። ከ1970 እስከ 2015 ነው። አሁን ያቺ መካከል ላለችው important ነች። እስከዋ እሷን የተሰራ ነው የሚነበብልን። ስለዚህ ይሄ ለምድር ሰዎች እንዲማሩበት ነው። ግን ያቺ እስከ የሰራንበት ቅዱስ ጴጥሮስ በዛች በእስካችሁ እግዚአብሔርን ፍሩት፣ የሚገባውን ክብር ስጡት አለ። ያለፈውን ተዉ። ከዛሬ ጀምሮ ወንድሞቼ ለእግዚአብሔር እንኖርለት። ጽግዬ በቃ ከዚህ በፊት አልፈራነውም እግዚአብሔር በማወቅ ባለማወቅ that's fine። ከዛሬ ጀምሮ እግዚአብሔር ስላለፈው አይደለም የሚወቅሰን። ከዛሬ ጀምሮ እግዚአብሔር እኮ ይፈልገናል። ጽግዬ ብዙ ልጆች እንዳሉሽ እገምታለሁ። አንዳንድ ጊዜ ስለማይ ፎቷቸው ከልጆችሽ ምንም አትፈልጊ። ምን ቢያጠፉ ተመልሰው ቤት ሲመጡ እነሱን ነው የምትፈልጊያቸው። ምን ቢያጠፉ እውነት እኮ ነው። የኔ ባለቤትም ልጆቹ 20 ጊዜ ቢያጠፉ እኔም ከልጆቹ የሚፈልግ ሰው ምንም የለም። ልጆቹን ግን ይፈልጋል። እግዚአብሔር እኛን ይፈልገናል ወንድሞች፣ አያችሁ፣ እግዚአብሔር እኛን ይፈልገናል። ስለዚህ በቀረን ዘመን በቀረን እስካችን ወንድሞቼ ለእግዚአብሔር እንኑርለት። ታሪክ መነበቡ ለዕለቱ አሁን የስንት ሰው ለቅሶ ሄደናል። የስንቱን ሰው ታሪክ ትዝ ይለናል። ምንም ምንም ያኮ እዛ እንደው ባህል ነው ነግሬያቸዋለሁ። በገጠር በኢትዮጵያ ይሄ አይነበብም። እኔ እስከማውቅ የለም። መልካም ሆነ ምን ሰውዬው ይለቀስለታል፣ ይቀበራል። ይሄ እኮ እኛ አሁን ሰውዬው ድሮ ኃጢአት ሲሰራ ከረመ፣ አሁንም ደግሞ ሌላ ኃጢአት እኛ እንጨምራለን። በቀብሩ ላይ ሆነን ሰውዬው ያልሆነው እናነባ ያልሆነው it's okay። እንግዲህ እነሱ አደረጉ መቼም ሁሉን ሰው መቀየር አንችልም። እኛ ግን እናንተ ምን እንዲነበብላችሁ ትፈልጋላችሁ? ይሄ መነበቡ ለምድራዊ ሰው ለትምህርት እንዲሆን እኮ ነው መሰረቱ። ግን ከሱ የበለጠ ይልቅ በዛ ላይ የተጻፈው በእስካችን ዘመን በቆየንበት ዘመን በእንግድነት ዘመናችን ላይ እንዲጻፍልን የእግዚአብሔር ሰው ነበረ። ክርስቶስን ይወድ ነበር። እግዚአብሔር በፍጹም ልቡ በፍጹም ኃይሉ ይወድ ነበር። እንውደደው እግዚአብሔርን። ስናውቀው እንወደዋለን። በእውነቱ እግዚአብሔርን ስናውቅ በጣም እንወደዋለን። ሳናውቀው እንዴት አድርገን እንወዳለን? እንዴት አድርገን እንወዳለን? ሰው እኮ አይረዳም። ጽግዬ እኔ አሁን ሁሌ ስለ ራሴ ቤተሰብ አወራለሁ። ብዙ ሰዎች አይገባቸውም። እግዚአብሔር ከከበረ እኔ አይደለም ስለ ቤተሰብ ስለምንም አወራለሁ። በቀደም ስለ እናቴ ሳወራ አልነበረ? እንዴት ተቸግራ እንዳስተማረችኝ። I'm proud of that። ለምን እግዚአብሔር ታሪክን እንዴት እንደሚለውጥ እኔንም ሆነ እናቴን ህይወታችን እንዴት እንደለወጠ አውቃለሁ። ስለዚህ ሳላፍር እኔ እንደዚህ ስናገር የሚሸማቀቅ ካህን ነበር እኔ አብሮኝ የሚያገለግል። ለምን እንደዚህ ትናገራለህ? ስለ ድሮ ህይወት፣ ስለ ድህነት ለምን አልና እግዚአብሔር ከፍ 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 ሲያደርገኝ ለምን አልናገር? ከፍ ያደርገኝ እግዚአብሔር፣ ከፍ ያደርገኝ እግዚአብሔርን እንዴት አልናገር? ከእረኝነት ከፍ ያደርገኝ እግዚአብሔርን ያውቀዋለሁ። አያችሁ። ስለዚህ እግዚአብሔር መሰረታዊ ነጥቡ ዛሬ ስንመለስ ደስ ይለዋል። እግዚአብሔር የሚፈልገው ጽግዬ እኛን ነው፣ ከኛ ምንም አይፈልግም። ስንመለስ ደስ ይለዋል። ምንም ነገር ከኛ አይፈልግም። ስለዚህ ስላለፈው ትተን በቀረው ዘመናችን ለምድርም ለሰዎችም ቢሰሙት ትምህርት የሚሆን ነገር፣ በሰማይም ደግሞ በእግዚአብሔር ዘንድ እግዚአብሔር የሚኮራበት፣ "Son, I am proud of you" እግዚአብሔር የሚለን፣ ልጄ የሚኮራበት፣ የሚያሳፍር ነገር እንዳናደርግ በቀረው ዘመናችን እንደዛ ይሁንልን። ያስተማረን የመከረን የቅዱሳን የነቢያት አምላክ፣ የሐዋርያት፣ የጻድቃን፣ የሰማዕታት አምላክ፣ የእኛ ፈጣሪ ልዑል እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። እንደ ወትሮ ያው አርብ 9 ሰዓት ከምሽቱ እና እሁድ 9 PM፣ Friday 9 PM እና እሁድ እንደዚሁ ያው በ 11:30 እንገናኛለን። ትምህርቱን ከወደዳችሁ ለሌሎች share አድርጉ። ሰላም እግዚአብሔር ይብዛላችሁ። በርቱ፣ ጸልዩ። ሰላም ሁኑ። አሜን አሜን። አብሮ ያሰማን። ባለውለታዬ፣ ከአመድ ያነሳኝ፣ ከትቢያ ተጥዬ ተመስገን። ባለውለታዬ፣ ባለውለታዬ፣ ከአመድ ያነሳኝ፣ ከትቢያ ተጥዬ ተመስገን። ውለታዬ፣ ባለውለታ፣ ከአመድ ያነሳኝ፣ ከትቢያ ተጥዬ ተመስገን ጌታ። በሩን ቢዘጋብኝ ስምዖን ጠግኖ፣ ዝቅ አድርጎ ቢያየኝ ከአይሁድ ጋር ሆኖ፣ እንድቀርብ ወደሱ አዘዘኝ ጌታ። እግሩን አጥበዋለሁ ወድቄ በእምባዬ፣ እግሩን አጥበዋለሁ ወድቄ። ባለውለታዬ፣ ባለውለታ፣ ከአመድ ያነሳኝ፣ ከትቢያ ተጥዬ ተመስገን ጌታዬ። ዘበቱ ፈራጆች ከበውኝ፣ ነውሬን ዘርዝረው ጌታ ፊት አቆሙኝ። ፈረደባቸው ኃጢአት በሰላም ሂጅ ብሎ ምሮኛል ንጉሡ፣ በሰላም ሂጅ ብሎ። ባለውለታዬ፣ ባለውለታ፣ ከአመድ ያነሳኝ፣ ከትቢያ ተጥዬ ተመስገን። ማምነውን አምላክ አውቀዋለሁ እኔ፣ በሰራልኝ ስራ በእድሜ በዘመኔ፣ ፍቅሩን ተሸክሞ የልቤ ትከሻ፣ ልለየው አልችልም እስከ መጨረሻ፣ ልለየው አልችልም እስከ። ባለውለታዬ፣ ባለውለታ፣ ከአመድ ያነሳኝ ተመስገን ጌታዬ። ሰላም እግዚአብሔር ይብዛላችሁ። ሰላም ሁኑልኝ። መልካም ሳምንት ይሁንላችሁ። ደህና ሁኑ።